እግዚአብሔር አምላካችን አባታችን ሆይ፣ በክርስቶስ ኢየሱስ ስም ስለዚህ ጊዜ ስለዚህ ሰዓት እንደገና እናመሰግንሃለን። ክብር ሁሉ ለአንተ ይሁን። አባታችን ሆይ፣ ደግሞ እኛ ልጆችህ በዚህ ሰዓት አንተን ፈልገን ተሰብስበናል። አባት ሆይ፣ ለልባችን እንድትናገረን፣ ድምፅህ እንዲሰማን፣ በነገር ሁሉ እንድትረዳን፣ የዘመናት ሐሳብህ ያለመከልከል በደላችንን ሁሉ ይቅር ብለህ ኃጢአታችንን ሁሉ ይቅር ብለህ እንድትፈጽም፣ ምሕረትህ እንዲገንልን እንዲበዛልን በኢየሱስ ክርስቶስ ስም ይሄ ጊዜ የምናተርፍበት ላንተ ፍሬ የምናፈራበት ምሽት እንዲሆን አባት ሆይ በኢየሱስ ክርስቶስ ስም እንጸልያለን። የጠላት የዳቢሎስ የአጋንንት ስራ ሁሉ በክርስቶስ ኢየሱስ ስም የፈረሰ ይሁን። ሁሉ ለአንተ ክብር ይሁን። ወገኖቼን እግዚአብሔር ሆይ እኔንም እንድትረዳ በነገር ሁሉ እንድታግዘን በጌታ በኢየሱስ ስም ጸልያለሁ። ሁሉ ደግሞ ለአንተ ክብር ይሁን በክርስቶስ ኢየሱስ ስም አሜን። ሃሌሉያ። እስኪ በዚህ ዝማሬ አብረን ጌታን እናመልካለን። የምታውቁት ዝማሬ ይመስለኛል። ነፍሴ ሆይ እግዚአብሔርን ባርኪ የሚል ዝማሬ ነው። እስኪ ጌታን እናመስግነው፣ እንባርከው። ነፍሳችንን እግዚአብሔርን ባርኪ እንላታለን። ነፍሴ ሆይ እግዚአብሔርን ባርኪ፣ አጥንቶቼም ታላቅ ስሙን ባርኩ። ጠላት ቢደነፋም አልፍም ከልኩ፣ ነፍሴም አጥንቴም እግዚአብሔርን ባርኩ። ነፍሴ ሆይ እግዚአብሔርን ባርኪ፣ አጥንቶቼም ታላቅ ስሙን ባርኩ። ጠላት ቢደነፋም አያልፍም ከልኩ፣ ነፍሴም አጥንቴም እግዚአብሔርን ባርኩ። አብረን እናምልክ ጌታን። Share ማድረጋችሁን አትረሱ መቼም። ነፍሴ ሆይ እግዚአብሔርን ባርኪ፣ አጥንቶቼም ታላቅ ስሙን ባርኩ። ጠላት ቢደነፋም አያልፍም ከልኩ፣ ነፍሴም አጥንቴም እግዚአብሔርን ባርኩ። ሃሌሉያ። ነፍሴ ሆይ፣ ነፍሴ ሆይ እግዚአብሔርን ባርኪ፣ አጥንቶቼም ታላቅ ስሙን ባርኩ። ጠላት ቢደነፋም አያልፍም ከልኩ፣ ነፍሴም አጥንቴም እግዚአብሔርን ባርኩ። ኦ ሃሌሉያ። ነፍሴ ሆይ እግዚአብሔርን ባርኪ፣ አጥንቶቼም ታላቅ ስሙን ባርኩ። ጠላት ቢደነፋም አያልፍም ከልኩ፣ ነፍሴም አጥንቴም እግዚአብሔርን ባርኩ። ጦር ጮራው ሲፈነጥቅ ጎግ ሲቀድ ማለዳ፣ ገልጠን እናያለን የጠላትን ጓዳ። ሜዳውን የሞላው የአራዊት መንጋ ጫካው ይገባል ይህ ሌሊት ሲነጋ። ማን ችሎት ይቆማል ጌታ ከተዋጋ? ነፍሴ ሆይ እግዚአብሔርን ባርኪ፣ አጥንቶቼም ታላቅ ስሙን ባርኩ። ጠላት ቢደነፋም አያልፍም ከልኩ፣ ነፍሴም አጥንቴም እግዚአብሔርን ባርኩ። ነፍሴ ሆይ እግዚአብሔርን ባርኪ፣ አጥንቶቼም ታላቅ ስሙን ባርኩ።
ያሳይ የጨለማው ብርታት፣ ጌታም ዘንበል ሊል ደቂቃ ሲቀረው የፈተናው አይነት ቁጥሩ እጅግ ብዙ ነው። ቢሆንም ግድ የለም፣ ድሉ የእግዚአብሔር ነው። ነፍሴ ሆይ እግዚአብሔርን ባርኪ፣ አጥንቶቼም ታላቅ ስሙን ባርኩ። ጠላት ቢደነፋም አያልፍም ከልኩ፣ ነፍሴም አጥንቴም እግዚአብሔርን ባርኩ። አንድ ላይ እንዘምረው። ነፍሴ ሆይ እግዚአብሔርን ባርኪ፣ አጥንቶቼም ታላቅ ስሙን ባርኩ። ጠላት ቢደነፋም አያልፍም ከልኩ፣ ነፍሴም አጥንቴም እግዚአብሔርን ባርኩ። እግዚአብሔር አይቷል የእንባ ኑሮሽን፣ አመስግኚው ነፍሴ ተይው ሮሮሽን። አንቺ ስታለቅሺ ጠላት ይደሰታል፣ መውደቅሽን ሊያውጅ ከበሮ ይመታል። እልል በይ ነፍሴ ፈራጅሽ ተነስቷል። ሃሌሉያ። እግዚአብሔር አይቷል የእንባ ኑሮሽን፣ አመስግኚው ነፍሴ ተይው ሮሮሽን። አንቺ ስታለቅሺ ጠላት ይደሰታል፣ መውደቅሽን ሊያውጅ ከበሮ ይመታል። እልል በይ ነፍሴ ፈራጅሽ ተነስቷል። ነፍሴ ሆይ እግዚአብሔርን ባርኪ፣ አጥንቶቼም ታላቅ ስሙን ባርኩ። ጠላት ቢደነፋም አያልፍም ከልኩ፣ ነፍሴም አጥንቴም እግዚአብሔርን ባርኩ። ነፍሴ ሆይ እግዚአብሔርን ባርኪ፣ አጥንቶቼም ታላቅ ስሙን ባርኩ። ጠላት ቢደነፋም አያልፍም ከልኩ፣ ነፍሴም አጥንቴም እግዚአብሔርን ባርኩ። ሃሌሉያ። ጀንበሯ ልትወጣ ደቂቃ ሲቀራት፣ ዓይን ቢወጓ ያሳይ የጨለማው ብርታት፣ ጌታም ዘንበል ሊል ደቂቃ ሲቀረው የፈተናው አይነት ቁጥሩ እጅግ ብዙ ነው። ቢሆንም ግድ የለም፣ ድሉ የእግዚአብሔር ነው። ነፍሴ ሆይ እግዚአብሔርን ባርኪ፣ አጥንቶቼም ታላቅ ስሙን ባርኩ። ጠላት ቢደነፋም አያልፍም ከልኩ፣ ነፍሴም አጥንቴም እግዚአብሔርን ባርኩ። ነፍሴ ሆይ እግዚአብሔርን ባርኪ፣ አጥንቶቼም ታላቅ ስሙን ባርኩ። ጠላት ቢደነፋም አያልፍም ከልኩ፣ ነፍሴም አጥንቴም እግዚአብሔርን ባርኩ። ነፍሴ ሆይ እግዚአብሔርን ባርኪ፣ አጥንቶቼም ታላቅ ስሙን ባርኩ። ጠላት ቢደነፋም አያልፍም ከልኩ፣ ነፍሴም አጥንቴም እግዚአብሔርን ባርኩ። ሃሌሉያ። እግዚአብሔር አይቷል የእንባ ኑሮሽን፣ አመስግኚው ነፍሴ ተይው ሮሮሽን። አንቺ ስታለቅሺ ጠላት ይደሰታል፣ መውደቅሽን ሊያውጅ ከበሮ ይመታል። እልል በይ ነፍሴ ፈራጅሽ ተነስቷል። አሜን ሃሌሉያ። ኢየሱስ ክርስቶስ ጌታ ነው። ምክንያቱም ነፍሳችን አንዳንዴ እምቢ ይላታል አደለ? መጽናናት ያቅታታል፣ ታውከናለች። ዳዊትም እንደዛ አለ፣ አታውኪኝ አለ ነፍሴ እግዚአብሔርን ላመስግንበት አለ። ክብር ለጌታ ይሁን። እንድታውኪኝ አልፈቅድልሽም። እግዚአብሔርን ማመስገን ፈልጋለሁ። ሁሉን አልፌ እግዚአብሔርን አመሰግናለሁ። እኛም ነፍሳችን የምታውከን ጊዜ አለ፣ ብጥብጥ የምንልበት ጊዜ አለ። ምክንያቱም አልቅስ አልቅስ ይለናል፣ አልቅሽ አልቅሽ ይለናል። በቃ ብዙ ነገሮች ይመጡና ልክ ይጫኑናል አይደለም? ያን ጊዜ ዳዊት በዚህ ጊዜ ይመስለኛል በቃ ነው አታውኪኛል። እግዚአብሔር ከሁሉ በላይ ነው። ስለ እኔ ግድ የሚለው እግዚአብሔር በዙፋኑ ላይ አለ። ስለ እኔ የሚያስብ እግዚአብሔር ልጁን ኢየሱስ ክርስቶስን እስከ መስጠት ድረስ የወደደኝ፣ ኢየሱስ ደግሞ ነፍሱን እስኪሰጥ ድረስ የወደደኝ፣ እኔ እንዳለቅስ አይደለም፣ እኔ እንዳዝን አይደለም፣ እኔ እንድቆዝም አይደለም። ነፍሴ አልፈቅድልሽም፣ እግዚአብሔር አለልሽ። ሃሌሉያ፣ እግዚአብሔር አለልሽ እላታለሁ። አንዳንዴ ጭንቅ ሲለኝ ሰኒ ሰኒ እላታለሁ። እጄን ጭንና ሰኒ ላይ አይዞሽ እግዚአብሔር አለ ሃሌሉያ እላለሁ። በዙሪያዬ ምንም ነገር ሲጠፋብኝ በቃ ብርክ ብርክ ሲለኝ ይለናል እኮ አገልጋዮች የምንደክም አይመስልም አይደለም? በጣም ነው የምንደክመው የምንዝለው፣ ብዙ ነገር ውስጥ እናልፋለን። እና ጭንቅ ሲለኝ እንዲህ ግራውን ሳይ ቀኙን ሳይ በዚህ ስል ወደኋላ ሳይ ወደፊት ሳይ ምንም ነገር በቃ እንዲህ ጭልምልም ሲል no ሰኒዬ ወደ ላይ ተመልከች ሰኒ እላታለሁ። እጄን ጭንና ለሰኒ ጸልይ እላታለሁ። ክብር ለጌታ ለኢየሱስ ይሁን። እንደዚህ ተለማመዱ። እውነቴን ነው። ሰላማችሁን አታስነኩ፣ ፍቅራችሁን አታስነኩ፣ ደስታችሁን አታስነኩ። እነዚህ የመንፈስ ፍሬዎች ሲነኩ ጌታ ተነካ ማለት ነው በእናንተ ውስጥ ያለ። ስለዚህ ነፍሳችሁን ጸጥ አሰኟት። ይህንን ሰይጣን ይፈልገዋል፣ እንድናለቅስ፣ እንድንረበሽ፣ እንድንሸበር፣ አንገታችንን እንድንደፋ ሰይጣን ይፈልጋል። ዛሬ ክብር ለጌታ ይሁን። ዘማሪ ሰናይት እንግዳ እህታችሁ ነኝ። ምናልባት አዲስ ሰዎች ገብታችሁ ከሆነ እህታችሁ ዘማሪት ሰናይት እንግዳ ነኝ። ዛሬ quiz አለን። ክብር ለጌታ ይሁን። Quiz ታውቃላችሁ አይደል? Quiz ማለት አጭር ፈተና ማለት ነው። ብዙ መተናል። ብዙ ትምህርቶችን እኔና አሴር ሆነን አንድ ላይ ብዙ ነገሮችን discuss አድርገናል እስካሁን አይደል? መቼም እንደ ካሁን በፊት ልምምዳችን አይደለም የምንመላለሰው አይደል? እግዚአብሔር ይፈትናል እኮ ታውቃላችሁ አይደል? ልንገራችሁ፣ እንደውም አንድ ቦታ ላነብ ቃሉን አውጥቼዋለሁ። ክብር ለጌታ ይሁን። ሃሌሉያ። እግዚአብሔር ይፈትናል፣ check ያደርጋል ልጆቹ። አሜን። ዝም ብለን አይደለም መመላለስ ያለብን። ራሱን እንኳን እግዚአብሔር ይገመግማል። የሰራውን ስራ ይሰራና ራሱን ይገመግማል አይደል? መልካም እንደሆነ አየ ይላል። ያይና መልካም እንደሆነ አየ ይላል። ጸልዬ ነው የጀመርኩ። በጌታ ፍቅር እንደ ልማዳችሁ ሁል ጊዜ እንደምታደርጉት share በማድረግ መግባቴን ብዙ ሰዎች ቢያውቁ ደስ ይለኛል። ሰላምዬ እግዚአብሔር ይባርካችሁ። እነ ጂጂ ብዙ ሰዎች ገብታችኋል። ክብር ለጌታ ይሁን። እነ በቀለች በጣም በቋሚነት የምትከታተሉ ሰዎች አላችሁ። ትንሽ ጽሁፉ ስለሚደቅብኝ ማየት ትንሽ እቸገራለሁ። ቢሆንም እነ ሉሊት፣ I think ሉሊት የምትባለት፣ እነ ሪታ ሁሌ በቋሚነት በጣም የምትከታተሉ እህቶች ወንድሞች አላችሁ። ስለ እናንተ እግዚአብሔርን ስለ እነ ፍሬ ወይኒ እግዚአብሔር አምላክ ይባርካችሁ። እየገባችሁ ነው። እነ መሰረት ተባረኩ። Share share አድርጉ፣ share አድርጉ። እንደተለመደው የ YouTube ቻናሌን subscribe በማድረግ share በማድረግ በጣም ጌታ ይባርካችሁ። ጥሩ እንቅስቃሴ አሁን እየተንቀሳቀሳችሁ ነው፣ እያያችሁ እንደሆነ እየሰማችሁ። እነ ክብነሽ ጌታ ይባርካችሁ፣ እያየሁ ነው። እነ በላይነሽ ጌታ ኢየሱስ ይባርካችሁ። ተባረኩና እነ ጂጂ እየተንቀሳቀሳችሁ ነው። More ግቡ፣ በደንብ እዩት እና subscribe አድርጉ፣ share በማድረግ አገልግሉን፣ አብራችሁ አገልግሉ፣ ከኔ ጋር አብረን እናገልግል እያደረጋችሁ አላችሁ። በጣም ነው የምወዳችሁ። እውነት እንደምትወዱ ደግሞ በጣም አውቃለሁ። ክብር ለጌታ ይሁን። እነ ሰሚራ ኢየሱስ ጌታ ነው። በጣም የምትወዱ እንደውም ኦርቶዶክስ ነኝ እኔ ግን በጣም የዚችን ሴት መልእክት እወዳለሁ ብላ ብዙ ጊዜ የምትገባ እህት አለች። የምትገርመኝ እህት በጣም ይገርማል። ክብር ለጌታ ይሁን። ማርቆስ ጌታ ይባርካችሁ። Share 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 አድርጉ። ብዙዎች መግባት አለባቸው። ዛሬ quiz አለን፣ ፈተና ማለት ነው። ዝም ብሎ መማር ብቻ ሳይሆን ማለፍም አለ አይደለም እንዴ? ፈተና ያስፈራል፣ ግን ከፈተና በኋላ ምን አለ መሰላችሁ? ድል አለ። ከፈተና በኋላ ማለፍ አለ። ከክፍል ወደ ክፍል ባለበት ሂድ አይደለም የሚሆነው።
መቼም አንደኛ ክፍል ሆኖ ሰው ቁጭ አይልም። ወደ ሁለት ለመሻገር ነው አንደኛ ክፍል የሚገባው። ከዛስ በፈተና ነው የሚሻገረው ወደ ሌላ ክፍል፣ በፈተና ነው check የሚደረገው። ስለዚህ ዛሬ እናያለን። እስኪ ብዙ ትምህርቶችን አብረን እየተማርን እየተነጋገርን የእግዚአብሔርን ቃል እያጠናን፣ እነ ገነት ጌታ ይባርካችሁ፣ እነ ኢየሩሳሌም ጌታ ይባርካችሁ። ብዙዎችን እያየን መጥተናል። ዛሬ ይኖረናል ጥቂት ነገር፣ ያንን እናያለን። ነሳብዬ ተባረኩ። ነሳባ ገብታችኋል። ጌታ ይባርካችሁ። እንደምወዳችሁ ታውቃላችሁ በጣም እና እኔ እናንተም እንደምትወዱኝ አውቃለሁ። ክብር ለጌታ ይሁን። ስለዚህ quiz አለን። ስለዚህ አንድ ቦታ ልንገራችሁ፣ እግዚአብሔር የፈተነበትን፣ የተፈተነ ማን እንደው ታውቃላችሁ? በጣም እግዚአብሔር የመሰከረለት፣ እግዚአብሔር የሚወደው አብርሃም ነው። ሃሌሉያ። የተፈተነው አንዱን ላሳያችሁ። ኢየሱስ ክርስቶስ ጌታ ነው። እስኪ ላንብበው። የአብርሃም መፈተን ነው። ከዚህ ሁሉ በኋላ እግዚአብሔር አብርሃምን ፈተነው አይደል? አብርሃምን ምን አለው? ራሱ እግዚአብሔር ከዚህ ሁሉ ነገር በኋላ ከ25 ዓመት ተስፋ ከገባለት ከ25 ዓመት በኋላ፣ አብርሃም ከሸመገለ በኋላ፣ ሳራም የሴት ወጉ ከእርሷ እርቆ ነገር ዜሮ ዜሮ ገባ በተባለበት ሰዓት እግዚአብሔር መጣና ሁኔታዎች የማይከለክሉት እግዚአብሔር መጣና የቀን መዘግየት፣ የወር አበባ መጥፋት፣ የሰዎች መሸምገል፣ የእግዚአብሔር ቃል ከሁኔታዎች ሁሉ በላይ ነው የተናገረን እግዚአብሔር። ስለዚህ ያንን አልፎ በምዕራፍ 21 ላይ እንደተናገረው ጌታ እንዳለው ሁኔታዎች ሳይከለክሉት እግዚአብሔር መጣና ሳራን አሰባት። ማሰብ ብቻ አይደለም፣ የተናገረውን ቃል እግዚአብሔር ፈጸመ። ማንን ሰጣቸው? ይስሐቅን፣ የተስፋውን ልጅ ሰጣቸው ማለት ነው። ከዛ በኋላ ደግሞ አለ አጋር የተቅበዘበዘችበት አብርሃም፣ ለአብርሃም ያለው ነገር አለ እግዚአብሔር፣ ሳራ የምትልህን አድርግ አለው። በአጋር ምክንያት ጭቅጭቅ ገቡና ጡት በተወ ጊዜ ይስሐቅ ድግስ ነበርና በድግሱ ላይ እስማኤል ሲሳለቅበት አይታ ሳራ በጠበጠችው ቤቱ እና ከአብርሃም ጋር ችግር ተፈጠረ። እኔ አሁንም ቃሌ ቃል ነው፣ ከቃል ኪዳን ሚስትህ ጋር ነው የገባሁልን ቃል የምፈጽመው እንዳለው፣ ይስሐቅን የምሰጥህ እንዳለው፣ ያንን ነገር እግዚአብሔር ሲጨቃጨቁ ልክ ሳራ ምትልን አድርጋል የተባለው ምንድን ነው? አስወጣ ከቤት ነው። አስወጣ አስወጣ ነው። ምንም እንኳን የአብርሃም ልጅ ቢሆን እግዚአብሔር ከቃሉ ወዲና ወዲህ የሚል አምላክ አይደለም። ክብር ለጌታ ይሁን። ምንም ያህል የሚወደው የአብርሃም ቢሆን እንደ ቃሉ ነው እግዚአብሔር። ስለዚህ ከዛ በኋላ አስወጣት። አንድ አቆማዳ፣ አቆማዳ ይባላል በእኛ ሀገር እና ውሃና እንደገና ደግሞ ጥቂት ነገር አሸክሟት ላካት። በቃ የእግዚአብሔርን ሀሳብ ፈጸመ። በዚህ ጉዳይ ላይ ድርድር አያስፈልግም። የእግዚአብሔር ቃል ከመጣ በእግዚአብሔር ነገር አይተን መወሰን ይገባናል። ጨካኞች መሆን አለብን ለእግዚአብሔር ቃል። አብርሃም፣ ሳራ እኮ ናት ራሷ የመከረችው አይደል? ራሷ መክራ እባክህ የኔ ነገር አብቅቷል፣ አንተም ሸመገልክ እና ስለዚህ ወደ አጋር ግባና እንደው ከሷ ስትወልድ ልቀበልና አንድ ዘር እናስቀር ምናምን አለችና መክራ የላከችው ያስገባችው ቦታ ላይ እንደገና መፍረስ አለበት አለች፣ መውጣት አለባቸው ወደሚል ነገር ጭቅጭቅ፣ ችግር ፈጠረ። ከእግዚአብሔር ሀሳብ ውጭ የሚሆን ነገር በሙሉ ጭቅጭቅ፣ ችግር ይፈጥራል። በጣም ችግር ይፈጥራል እና ችግር ፈጠረ። ከእግዚአብሔር ዞር ብሎ የእሷን ሰማና የገባበት ሁኔታ በጣም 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 ችግር ፈጠረበት። እግዚአብሔር ደግሞ እንደ ቃሉ ነው። ከቃል ኪዳን ሚስት የምትልህን ስማ አለው። ሳራ የምትልህን ስማ፣ እሱን ነው ማደርገዋል። ከእሱ ጋር ነው ጉዳይ። ሃሌሉያ አሜን። ጉዳይ አለኝ ከዚህ ህብረት ጋር፣ ከሳራና ከአንተ ጋር በሆነው ነገር ጉዳይ አለኝ። ጉዳይ ሳይፈጸም የሚቀርበት ምንም አይነት ምክንያት የለም። ስለዚህ አስወጣ የምትልህን አድርግ፣ እኔ ከእሱ ጋር ነው የምስማማው የምትለውን አደረገ፣ አስወጣት። ከዛ በኋላ በቤርሳቤ ተቅበዘበዘች ይላል። ከዛ በኋላ ለተወለደውም ልጅ እግዚአብሔር ስለሱ ልብ አይውደቅ አለው ለአብርሃም።
ተስፋ አለው ለሱም አለው። እግዚአብሔር ተስፋ አለው። ሰጠውና ውሃም አፈለቀላት እንደምታውቁት ለአጋር። ከዛ በኋላ ነው እንግዲህ በምዕራፍ 21 ነው ሁሉ የሚሆነው። ልክ እንደገና ደግሞ በቤርሳቤህ ከአቤሜሌክ ጋር ስምምነት አደረጉ። ይሄን ይሄን እያደረገ መጣና ልክ 22 ላይ ሲደርስ ፈተነው። የተፈተነበትም ነገር ምንድን ነው? እዚህ ቦታ ላይ እኔ ከማደርግላችሁ ጋር አብሮ መሄድ አይደለም፣ ግን ይፈትናል እግዚአብሔር፣ check ያደርጋል እግዚአብሔር። ምንድን ነው ያደረገው? የምትወደውን ልጅህን ለእኔ ሰዋልኝ በሚል ፈተና ነው የሰጠውን ልጁን። ዛሬ ለሰማነው ቃል ራሳችንን ሰውተን እኛ ከእግዚአብሔር ጋር መሆን አለብን። ብዙ ነገሮችን ሰምተናል። ስለዚህ እግዚአብሔር ይፈትነናል። ዛሬ ከእግዚአብሔር ቃል አኳያ ስለምንሰዋቸው ማንነቶቻችን እግዚአብሔር ግድ ይለዋል። እስኪ ላንብበው። ከዚህ በኋላ እግዚአብሔር አብርሃምን ፈተነው። አብርሃም አለው፣ እርሱም አቤት አለሁ አለ። እግዚአብሔርም የምትወደውን አንዱን ልጅህ ይስሐቅን ይዘህ ወደ ሞሪያ ምድር ሂድ፣ እኔም በማመለክትህ በአንዱ ተራራ ላይ የሚቃጠል መስዋዕት አድርገህ ሰዋው። አቤት አቤት አቤት፣ አንድ ልጅህን እያለ ሰዋው አለው። በማግስቱ ጠዋት ነው የሚለው። በማግስቱ ጠዋት አብርሃም ማልዶ ተነሳ። መቼ? በማግስቱ ጠዋት በማልዶ በሌሊት፣ በቃ በሌሊት በማለዳ ምን አደረገ ይላል? ማልዶ ተነሳ፣ አህያውን ጭኖ ሁለት አገልጋዮቹንና ልጁን ይስሐቅን ይዞ ለመስዋዕት የሚያበቃውን እንጨት ከቆረጠ በኋላ፣ በአዲሱ መደበኛ ትርጉም ነው የማነብላችሁ። ወዳመላከተው ማን እግዚአብሔር ወዳመላከተው ቦታ ለመሄድ ጉዞውን ጀመረ። በሶስተኛውም ቀን አብርሃም ቀና ብሎ ቦታውን ከሩቅ ተመለከተ። 3 ቀን ተጓዘ። የሚወደውን አንድ ልጁን ሊሰዋ ለአብ ለእግዚአብሔር አብርሃም ተሸክሞ 3 ቀን ውስጥ ያለ ጭቅጭቅ አስቡ፣ ያለ ንትርክ ከሰይጣን ጋር። ይሄማ ከጠላት ነው እንጂ ከሰይጣን ነው እንጂ፣ አቤት ሙግቱ! ይሄ ከእግዚአብሔር አይደለም፣ የሰጠውን እግዚአብሔር አይነጥቅም። አቤት ብዙ ነገር ነው የምንለው እኛ። እኔ ብሆን ምን እንደማደርግ አላውቅም። ማደርገውን አውቃለሁ። በጣም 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 ተመለከተ። 3 ቀን ሙሉ ተጉዞ አገልጋዮቹንም እናንተ አህያውን ይዛችሁ እዚህ ቆዩን፣ እኔና ልጄ ግን ወደዚያ ሄደን ለእግዚአብሔር ሰግደን እንመለሳለን አላቸው። ሚስጥር አድርጎ ገላጋይ በል እንዳይኖር፣ ይህ ሰው ያበደ ብለው ብዙ ነገር እንዳያደርጉበት ሚስጥር አድርጎ ይህንን ነገር ማለት ነው። አብርሃም ለሚቃጠል መስዋዕት የሚሆን እንጨት ወስዶ ልጁን ይስሐቅን አሸከመው። አቤት ይሄን ያህል ጭካኔ! እሳቱንና ቢላዋንም ራሱ ያዘ። ሁለቱም አብረው ሄዱ። ይስሐቅም አባቱን አብርሃምን አባቴ ሆይ አለው። አብርሃምም እነሆ ልጄ አለው። ይስሐቅም እሳቱንና እንጨቱ ይኸው፣ እሳቱና እንጨቱ ይኸው፣ ነገር ግን የሚቃጠል መስዋዕት የት አለ ብሎ ጠየቀ። የት አለ? አብርሃምም ልጄ ሆይ ለሚቃጠለው መስዋዕት የሚሆን በግ እግዚአብሔር ራሱ ያዘጋጃል አለው። ሁለቱም አብረው ጉዟቸውን ቀጠሉ። እግዚአብሔርም ወዳለው ቦታ እንደደረሱ አብርሃም መሰዊያ ሰራ፣ በላዩም ላይ እንጨት ረበረበ። ልጁን ይስሐቅንም አስሮ በመሰዊያው እንጨት ላይ አጋደመው። ከዚያም ልጁን ለማረድ እጁን ዘርግቶ ቢላዋ አነሳ። የእግዚአብሔርን መልአክ ግን ከሰማይ አብርሃም አብርሃም ብሎ ጠራው። አብርሃምም እነሆ አለሁ አለ። እርሱም እጅህን በብላቴናው ላይ አታሳርፍ፣ ምንም ጉዳት አታድርስበት። እነሆ እግዚአብሔርን እንደምትፈራ ተረድቻለሁ። ልጅህን ያውም አንዱን ልጅህን ለእኔ ለመስጠት አልሳሳህምና አለው። አብርሃም ቀና ብሎ ሲመለከት ቁጥቋጦ መካከል ቀንዶቹ የተጠላለፉ አንድ አውራ በግ በስተኋላው አየ። ወደዚያውም ሄዶ በጉን አመጣና የሚቃጠል መስዋዕት አድርጎ ሰዋው። ይሄ ፈተና ማለፍ ነው። አንድ ልጅህን ያውም አንዱን ልጅህን ለእኔ ልትሰጠኝ ምን አላልክም? አልከለከልክምና ምን ያህል እንደምትወደኝ፣ ምን ያህል እንደምትወደኝ። እግዚአብሔርን እንወደዋለን። ከዛ በኋላ ብታዩት በጣም የሚገርም ነው። አንብቡት። ከዚያ በኋላ በጣም የሚገራርም ነገር ነው ያደረገለት እግዚአብሔር። በእውነት በረከት እባርካለሁ ነው ያለው። በረከት ለካ የእውነትም አለ፣ ዝም ብሎም ነገር አለ። አቤት ከተባረኩ አይቀር በእውነት በረከት መባረክ ነው። ስለዚህ ዛሬ ምንድን ነው፣ ብዙ ትምህርቶችን አብረን ዘልቀናል። የእግዚአብሔርን ቃል በብዙ ርዕሶች ላይ ተወያይተናል እና quiz ነው ያለን ብያለሁ። Quiz ወይም ምንድናት? አጭር አጠር ያለች ምን ፈተና ነው ያለን ዛሬ። በዛ ጉዳይ ላይ እንወያያለን። መልስ እንድትመልሱልን እንፈልጋለን። በዛ ጉዳይ እጠብቃችኋለሁ ማለት ነው። በ comment ኣችሁ ላይ ወይም ደግሞ በ inbox ላይ ቶሎ ቶሎ ትልኩልኛላችሁ። ይሄ ዝም ብሎ ብዙ ጊዜ የሚደረገው church ላይ በቃ አንድ ሰው ይቆምና እሱ የተሰማውን ነገር ብቻ ተናግሮ ወይም የሚያውቀውን ያጠናውን ነገር የበላውን ነገር ወይም ደግሞ ለሰዎች ይናገር ያስተላልፍና በቃ ሰምቶ ብቻ መሄድ ነው፣ ሰምቶ ብቻ መሄድ ነው፣ ሰምቶ ብቻ መሄድ ነው። እና ምን ላይ እንደተደረሰ ምናምን የ church አገልጋዮች እንኳን የአንድ ቤተ ክርስቲያን አገልጋዮች ማወቅ እስከማይችሉ ድረስ የምዕመኖቻቸው ሕይወት የቱ ጋ ነው ልኩስ የሚለውን ማወቅ እስኪቸገሩ ድረስ በጣም ችግር አለ። እና አሁን እንግዲህ ይሄ ፕሮግራማችን የኛ just እንደ church ነው እኛ የምናየው ማለት ነው። ይህ ህብረት church ነው፣ ዝም ብሎ አይደለም፣ ዝም ብሎ አይደለም። እና መከታተል እንፈልጋለን፣ መቆጣጠር እንፈልጋለን፣ እንደ ኃላፊነት እንዳለበት ማለት ነው። እንደ ኃላፊነት እንዳለበት ከእግዚአብሔር እንደተቀበለ መልእክተኛ፣ መልእክትን አስተላላፊ ይህንን ማየትም አለብን። ስለዚህ እንደዛ ስለምናየው ምእመኖች ምን ያህል እንደተጠቀማችሁ ወይንም እንዳልተጠቀማችሁ ማወቅ እንፈልጋለን። ማወቅ እንፈልጋለን። የጠቀሟችሁ ዝም ብለን ብቻ በልምድ እንደውም ሚዲያው ስለተገኘ ለፍልፈን መውጣት አንፈልግም። ጌታ ይባርካችሁ። Share እያደረጋችሁ ስላላችሁ ጌታ ይባርካችሁ። አሁንም ደግማችሁ share እንድታደርጉ በጌታ ፍቅር ጠይቃችኋለሁ። እና በቃ check ማድረግ እንፈልጋለን። ዝም ብለን ብቻ የሆነ ነገር አድርገን መለያየት ወይም ደግሞ መቀጠል በዚህ ዝም ብሎ ብቻ ይቸግረናል። ያ የነበረው ልምምድ እንዲቀጥል አንፈልግም። እግዚአብሔር አምላክ ቢረዳን በተለወጠ ህይወት ጠብ የሚል ነገር ጥቂት ነገር እንኳን ለውጥ ማምጣት አለብን። ፈቀቅ ማለት አለብን። ወደ አንድ ምዕራፍ እንኳን ወደፊት መሄድ አለብን። ይህንን በማሰብ ነው ይህንን ያዘጋጀሁት። ክብር ለጌታ ይሁን። ስለዚህ ማወቅ አለብን እና ልጠይቃችሁ አሁን ጥያቄ quiz one ቁጥር አንደኛው ምንድን ነው? የምናውቃችሁ አላችሁ፣ በቋሚነት የምትከታተሉ ሁሌ የምናውቃችሁ አላችሁ። እናንተ እንዳላችሁ ሆናችሁ እናንተም አብራችሁ ብትሰጡን ደስ ይለናል። የምትከታተሉ አላችሁ፣ ሌሎችም ደግሞ በቋሚነት መከታተል የምትፈልጉ አላችሁ ወይ? ስለዚህ እናንተ በ comment እንደገናም ደግሞ በ inbox፣ በ comment ብዙ ጊዜ አስቸጋሪ ነው። አዲሴ በጣም ጌታ ይባርካችሁ። የገባችሁ ያላችሁ ሰዎች ሲፋን ምትባይ ገብተሻል። አዲስ ጌታ ይባርካችሁ። ሞሪ ሞሪ የሚል አለ። ይህን ስም ይሁን እንጃ አላቅም፣ ግን ተባረኩ እየገባችሁ ስላላችሁ። ስለዚህ አላችሁ ወይ በቋሚነት? ምክንያቱም የት እንደደረሳችሁ ምኑ ጋር እንዳላችሁ መከታተል አለብን። የምትከታተሉ ካላችሁ ስማችሁን ብትችሉ ስልካችሁንም ጨምራችሁ በምን በኩል? በ inbox በኩል። አቤት ጌታ ይባርካችሁ። አመሰግናለሁ፣ አመሰግናለሁ። እሰይ እንኳን ነካችሁ። እሱ ነው የምንፈልገው። በጣም ደግሞ አዲሱን መዝሙሬ ደግሞ አዘምራለሁ። ለቅቄያለሁኝ። በጥሩ feedback አለው። አሁንም እያናገራችሁ ስላለ ነው በዛ። ስለዚህ እንዳትረሱ ይሄንን እንድትልኩልን፣ ምክንያቱም ለእናንተ መጸለይ በተከታታይ መትጋት እንፈልጋለን። አብረን እንድንተጋ መንፈስ ቅዱስ እንድትሞሉ ሁሉ እንጸልያለን። በመንፈስ ቅዱስ እንድትመሩ፣ በመንፈስ ቅዱስ ውስጥ መኖር እንድትችሉ እግዚአብሔር አቅም እንዲሰጠን ሁላችንም የምንጸልይበት ጉዳይ ነው። አብረን የምንጸልይበት ጉዳይ ነው። ስለዚህ እናንተ እንድትሰጡን፣ ስማችሁን ስልካችሁን እንድትሰጡን፣ አዲስም ካላችሁ የምትከታተሉ፣ እናንተ በቋሚነት እየተከታተላችሁን ያላችሁ አላችሁ። እነ ሰላምዬ፣ እነ በቀለች፣ በጣም በጣም እነ ጂጂ በጣም አላችሁ። ስለዚህ የምናውቃችኋለን። እናንተም እነ ደሬ፣ እነ ደረጀ። ስለዚህ በጣም በጣም እናንተን መከታተል እንፈልጋለን፣ መነጋገር እንፈልጋለን። ከእናንተም የሚመጣውን ነገር መቀበል እንፈልጋለን። ክብር ለጌታ ይሁን። ጻፉት ይሄንን ነገር። ምንድን ነው ያልኳችሁ? በቋሚነት እየተከታተላችሁ ያላችሁ፣ ወደፊት የምትፈልጉ ስልካችሁን እና ስማችሁን እንድትሰጡን ነው አንዱ። ሌላው እስከ ዛሬ ድረስ፣ እንግዲህ እስከ ዛሬ ባለፈው እስከተካፈልነው ቃል ድረስ ማለት ነው፣ በጸሎትም ይሁን እንደገና በማክሰኞና በሐሙስ ፕሮግራማችን እየተከታተላችሁ ከጀመር የትኛው ጋር ነው? እናንተ በተለያየ ጊዜ ጀምራችሁ ሊሆን ይችላል። ወይም ወደኋላ ተመልሳችሁም ያስተላለፍኩትን ገብታችሁ እያያችሁ ከመጀመሪያው የጀመራችሁ ልትሆኑ ትችላላችሁ። ምን ድረስ ነው አሁን ያቆምነው? አሁን የደረስንበት ርዕሶችን እንድትጽፉልን፣ የተከታተላችሁ ርዕሶችን በምን በምን ዙሪያ ላይ ነው ከእግዚአብሔር ቃል ስንማማር የነበረ፣ እስካሁን የተከታተላችኋቸው ርዕሶች ማለት ነው። በየርዕሶች ውስጥ ደግሞ ለእናንተ የቀሩ፣ ጠቅሞኛል የምትሏቸው፣ ህይወቴ ላይ ተጽዕኖ የፈጠሩ አሉ። ከነዚህ የተነሳ፣ ከዚህ ትምህርት የተነሳ ህይወቴ ተቀይሯል፣ ለውጥ አምጥቻለሁ የምትሉ፣ ዝም ብለን ከዚህ በኋላ መመላለስ የለብንም። የእግዚአብሔርን ቃል እየሰማን በዚህ ሰምተን በዚህ ማውጣት የለብንም ከዚህ በኋላ፣ አለ አይደል? ለውጥ እንድናመጣ ነው፣ የሚለውጥ ነው የእግዚአብሔር ቃል። ስለዚህ እዚህ ጋር እንደዚህ ጠቅሞኛል፣ እዚህ ጋር ደግሞ እንደዚህ አልገባኝም፣ ወይም ደግሞ ያልተጠቀምኩበት ዝም ብሎ ሳይገባኝ ያለፈ አለ ብላችሁ የምታስቡትን ጽፋችሁ እንድትሰጡን፣ እንድትልኩልን፣ በምን በ inbox በኩል እናንተም ስማችሁንም ስልካችሁንም ጨምራችሁ እንድትተውልን በጌታ ፍቅር ያው quiz ኡን ፈትናችኋለሁ ማለት ነው። እንግዲህ ይሄ የእግዚአብሔር ፕሮግራም ነው፣ ስራውም የእግዚአብሔር ነው፣ እግዚአብሔርም ነው ማለት ነው። አብርሃም እንደፈተነው ማለት ነው። ስለዚህ ዋጋ አሁን ምንድን ነው? ህይወታችንን ነው ለእግዚአብሔር ቃል የምንሰዋው። ምን ያህል እንደምንወደው ምንገልጥለት። ብትወዱኝስ ምን አድርጉ ነው ያለው ጌታ ኢየሱስ ክርስቶስ? ትእዛዜን ጠብቁ ነው ያለው ጌታ ኢየሱስ ክርስቶስ ዮሐንስ ምዕራፍ 15 ዮሐንስ ወንጌል ላይ አይደል? ብትወዱኝ ምን አድርጉ? ትእዛዜን ጠብቁ። የምንወደው 14 I think እንደዛ ነው ያለው። ስለዚህ ፍቅራችንን የምንገልጽለት አሁን ምን ያህል ምንድን ነው የምንታዘዘው? እየፈተነ ነው። ሌላው ከዚህ በኋላ እንደ church በቋሚነት እንቀጥላለን። ይሄ በቃ እኛ serious ነው የምንይዘው ይሄንን ጉዳይ። ሰዎች ይጨመራሉ። በቃ አዳዲስ የሆኑ መጽሐፍ ቅዱሳዊ የሆኑ የቀደመችዋ በቃሉ ውስጥ ያለችው ቃሉ ቤተ ክርስቲያን የሚላት ያች ቤተ ክርስቲያን ነው መሆን የምንፈልገው እኛ ከእናንተ ጋር አብረን፣ አሜን። በትክክለኛው መልኩ ተገንብተን የእግዚአብሔር ቤተ መቅደስ ቤት መሆን ነው የምንፈልገው። እናንተም ቤት እንድትሆኑ ነው የምንፈልገው። ስለዚህ እግዚአብሔር የሚፈልገው እሱን ነው። ስለዚህ ያቺ ደግሞ ምን አይነት ናት? ያችን ነገር በደንብ በእኛ መካከል መስራት እንፈልጋለን። በቋሚነት እንቀጥላለን። ስለዚህ እንድትይዙን እንፈልጋለን። ሌላ ደግሞ በጌታ ሆናችሁ ነገር ግን church የሌላችሁ ክትትል የምትፈልጉ፣ እናንተ ደግሞ መያዝ የምትፈልጉ፣ እናንተም እንዲህ ነን ብላችሁ መያዝ እንፈልጋለን፣ መማር እንፈልጋለን፣ ክትትል እንፈልጋለን፣ ከእናንተ ጋር ነን የምትሉ እናንተም ጨምራችሁ ስማችሁንና ስልካችሁን እንድትሰጡን እንድትልኩልን በ inbox በኩል ማለት ነው። እና ስለ ወደፊት ደግሞ እንዴት ብንቀጥል ነው የምትፈልጉት እናንተ? እንዴት እንቀጥል? ምክንያቱም ከእናንተ መካከል የተሻለ ሀሳብ ያለው እነ ጄሪ ጌታ ይባርካችሁ፣ እነ ሚጣ፣ እነ ነህሚያ ተባረኩ፣ እያየኋችሁ ነው። ክብነሽ። ስለዚህ እንዴት እንቀጥል፣ እንዴት ብንቀጥል ጥሩ ነው ብላችሁ ታስባላችሁ? እኛ ብዙ ሀሳብ አለን። መጽሐፍ ቅዱስ የሚነበብበት በእግዚአብሔር ቃል የበለጸገ፣ ነፋስ ወጀብ ምን የማይጥለው፣ በአለቱ ላይ የተመሰረተ፣ በእግዚአብሔር ቃል ላይ የተመሰረተ፣ የስህተት ትምህርቶች የማይወስዱት፣ ይሄ የምድር ነገር የማይሸነፍ፣ ንቆ የወጣ፣ በእግዚአብሔር ቃል የበለጸገ ትውልድን እንፈልጋለን ማፍራት። በጣም ገና ቤቶቻችሁን ሁሉ፣ ያገባችሁ ልጆቻችሁን ሁሉ፣ ሰላምዬ እየነገርኩሽ ነበር ባለፈው፣ የእግዚአብሔር ቃል ሱሰኛ፣ አሜን፣ ሱሰኛ እንድትሆኑ በማንበብ የበለጸጋችሁ። ዛሬ በዚህ ዘመን በጣም ብዙ የስህተት ትምህርቶች እየተፈጠሩ ነው። ባለፈውም አንዲት እህታችን በጣም በሚገርም ሁኔታ እያጫወተችኝ ነበረ። ብዙ ብዙ በጣም የሳተ የለቀቀ ነገር፣ እሱን ደግሞ ወደፊት በጣም በጣም ተሐድሶ ብለን ትምህርቶች አሉ። ተሐድሶ completely completely ጴንጤ መታደስ አለበት። አፍርሶ መስራት ሳይሆን መታደስ አለበት። ወደ ቃሉ መመለስ አለበት። ወደ ትክክለኛው የእግዚአብሔር ቃል። ስለ ዲያቆናት፣ ስለ ቤተ ክርስቲያን፣ ስለ ኤጲስቆጶሳት ምንድን ነው የሚለው? ስለ አገልጋዮች፣ ስለ አምስቱ office፣ ስለ ሐዋርያት፣ ስለ ነቢያት፣ ስለ አስተማሪዎች፣ እንደገናም ደግሞ ስለ እረኞች፣ ስለ መጋቢያን ምንድን ነው የሚለው? እንዴት ነው መቀመጥ ያለባቸው? ይህን መጽሐፍ ቅዱስ ምን ይላል? ይህን ሁሉ ፈትፍተን እናወራለን፣ አብረን እንነጋገራለን። ስለዚህ በዛ መሰረት ቦታ ቦታችንን መያዝ አለብን። ቦታ ቦታችንን፣ ሴቶች እንዴት ነው መሆን ያለባቸው በቤተ ክርስቲያን? የአገልግሎት ድርሻቸው ምንድን ነው? መጽሐፍ ቅዱስ ምን ይላል ስለ ሴቶች፣ ስለ እህቶች አገልግሎት ብለን even ከዚህ በኋላ እውነቴን ነው የምላችሁ፣ ይሄ ኮልኮሌ አንሸከምም። የሆነ በቃ በሞገስ እንወጣለን፣ በሞገስ እንገባለን። Even ሁሉ ነገራችን ለየት ማለት አለብን። ለየት። እኔ እኮ በጣም የሚገርማችሁ ወደ አንድ ሀገር ሲሄዱ የእግዚአብሔር የሆኑ በሙሉ ይታወቃሉ፣ ይታወቃሉ። እና የሆነ አንድ ባዕድ ሕዝብ ገብቷል ተብሎ ይወራል። አይታችኋል? መጽሐፍ ቅዱስ ውስጥ በመጽሐፍ አስቴር ላይ ስታየው እነ ሃማ በቃ ይንጨረጨራሉ። ዛሬ እኮ ከሃማ ጋር ተስማምተን ነው ያለን። እነ ዳንኤል አይታችኋል? ሌላው ሲሰግድ አብረው የማይሰግዱ ምን አይነት ናቸው ተብሎ ሰበብ የሚፈለግባቸው፣ ሰበብ የሚሆንባቸው የአምላካቸው ሕግ የሆነ ቢፈለግ ቢፈለግ ጠፍቶ፣ ከእነርሱ ጋር የሚመሳሰል ነገር ጠፍቶ። ስለዚህ ለየት ያለ፣ እውነቴን ነው የምላችሁ፣ በልዩነት የሚገለጥ፣ ሰይጣን የማይመቸው፣ ለሰይጣን የማንመች፣ ለዓለም የማንመች፣ ከዓለም ጋር ኮተት የማንሰበስብ አለባበሳችን፣ እውነቴን ነው። በልብስ እኮ ይጸደቃል አይደለም? በልብስ መቼም ያድናል እንደማልላችሁ እናንተም ታውቃላችሁ። ነገር ግን ከአበላላችን፣ አለባበሳችን፣ አካሄዳችን፣ አነጋገራችን ሁሉ ለየት ያለን ህዝቦች ሆነን መገለጥ አለብን። በምድር ዓለም ትጨነቅ እስኪ እንናቅ። ዓለምን እኮ ለዚህ ነው ባለፈው ጊዜ የዘመርኩት ዝማሬ፣ ዓለም አትመጥኝኝም እያልኩ፣ አይ ዓለም እያልኳት፣ አትመጥነንም። ልካችን ኢየሱስ ነው። ደረጃችን ኢየሱስ ነው። ልክ ነኝ? ልክ ነኝ ወገኖች? ይመቻችኋል? እርግጠኛ ነኝ ትወዱታላችሁ። ክብር ለጌታ ለኢየሱስ ይሁን። ስለዚህ ይህንን እንድትጽፉልኝ እና እንድትልኩልኝ፣ በቃ እነዚህ ናቸው፣ አጭር ናቸው። ጌታ ቢፈቅድና ብንኖር ነገ 4 ሰዓት ላይ፣ ልክ 4 ሰዓት በዛሬ በጀመርንበት ማለት ነው። አሁን ጻፉልኝ፣ ጻፉልኝ፣ በ inbox ጻፉልኝ፣ በ comment ም ደግማችሁ ጻፉልኝ፣ በ comment ላይ አስቀምጡልኝ። እናያለን፣ እናርመዋለን። ይሄ quiz ከሰናይት አይደለም፣ እወቁት። አሁን የሚያስተምረን መንፈስ ቅዱስ ከሆነ፣ እኛ እየተነጋገርን ያለነው በእሱ ከሆነ እሱ ነው ማለት ነው የሚያየው። አሁን አብርሃምን እንደፈተነው ማለት ብዙ ከባድ ፈተና አይደለም ማለት፣ ቀላል ፈተና። ስለዚህ መልሳችሁን እንፈልጋለን። ልድገምላችሁ፣ ልድገምላችሁ። የተጠቀማችሁም ያልተጠቀማችሁ ወይ አልጠቀመኝም ወይ ጠቅሞኛል እንድትሉ፣ እንደገናም ደግሞ በቋሚነት የምትከታተሉ የምናውቃችሁ አላችሁ። እናንተም ደግማችሁ ያው ስማችሁን አልሰጣችሁንም በ inbox በኩል እና ወደፊትም እንከታተላለን የምትሉ ካላችሁ እናንተም ስማችሁን ጽፋችሁ ስልካችሁን ጨምራችሁ እንድትሰጡን በ inbox በኩል እንደገና ወይም በ comment ም ጨምራችሁ እስከ ዛሬ ድረስ የተከታተላችሁትን ከጀመራችሁበት ወይም ደግሞ ወደኋላ ተመልሳችሁ እናንተ እንኳን ባትከታተሉ በ share ደርሷችሁ እስካሁን ምንድን ነው ምን ምን ርዕስ ነው የተማርነው? እንደገና የተማራችኋቸው ደግሞ ወይ ያየናቸው የእግዚአብሔር ቃሎች ምን ያህል ነው የጠቀሙ? ጠቅመውኛል፣ ህይወቴ ላይ ተጽዕኖ አምጥተዋል፣ ስለዚህ ህይወቴ ተቀይሯል ብላችሁ የምትሰጡን ነገር እንፈልጋለን፣ በአጭሩ ማለት ነው። እንደገና ደግሞ ከዚህ በኋላ እንዴት ብንመላለስ ነው፣ በእንዴት አይነት ሁኔታ ብንቀጥል መልካም ነው። ከዚህ በኋላ ደግሞ እንደ church በቋሚነት ስለምንቀጥል ስማችሁንና ስልካችሁን እንደ church ነው የምንከታተላችሁ። እንደው ዝም ብሎ ዘርቶ ዞር የለም፣ እንከታተላለን፣ እንከታተላለን። እነዚህ ናቸው። ይህንን ዝማሬ እየሰማችሁ ጻፉልኝ። ጌታ ኢየሱስ ይባርካችሁ አብዝቶ። ስለዚህ ስነ ዓለም የዘመርኩትን እስኪ እንስማ። ሃሌሉያ። ጌታ ይባርካችሁ። አሜን። እኛ ለየት ያልን ህዝቦች ነንና በእነዚህ ጉዳይ ላይ ነው። አሜን። እያመለካችሁ መዝሙሩን እየሰማችሁ እንድትጽፉልኝ በጌታ ፍቅር እጠይቃችኋለሁ። ሃሌሉያ። በጣም ነው የምወደው ይህን ዝማሬ፣ ልነግራችሁ አልችልም። ሃሌሉያ። ሁለቱም መዝሙሮች በተለይ አሜን።
ዓለም አስመሳዩ ዓለም፣ ዓለም፣ ዓለም ጠፊዋ ዓለም፣ ዓለም፣ ዓለም አላፊው ዓለም፣ ዓለም፣ ዓለም ክፉ ዓለም ለእኔስ አትመጥኝኝም ዓለም፣ ዋጋዬ ባንቺ ዘንድ የለም፣ አትመጥኝኝም ዓለም፣ አታዋጭኝም።
እሰይ፣ ሃሌሉያ።
ዓለም አስመሳዩ ዓለም፣ ዓለም፣ ዓለም ጠፊዋ ዓለም፣ ዓለም፣ ዓለም አላፊው ዓለም፣ ዓለም፣ ዓለም ክፉ ዓለም ለእኔስ አትመጥኝኝም ዓለም፣ ዋጋዬ ባንቺ ዘንድ የለም፣ አትመጥኝኝም ዓለም፣ አታዋጭኝም።
እሰይ፣ መንፈስ ቅዱስ ተባረክ። ሃሌሉያ። ዓለም ጠፊ ናት ይላል መጽሐፍ ቅዱስ፣ አላፊ ናት ይላል። ሃሌሉያ።
በክፉ ተይዘሽ ክፉ እየፈራሽ የእግዚአብሔር ቃል በብርቱ ገፋሽ።
ለርኩሰት አመቻችተሻል፣ ለሰይጣን ቀኝ እጁ መሳሪያው ሆነሻል። የአምላኬ ቃል ዓይኔን ከፍቶ አሳይቶኛል፣ አታላይነትሽን እንዳውቅሽ አድርጎኛል። ዓለም አስመሳዩ ዓለም፣ ዓለም፣ ዓለም ጠፊዋ ዓለም፣ ዓለም፣ ዓለም አላፊው ዓለም፣ ዓለም፣ ዓለም ክፉ ዓለም ለእኔስ አትመጥኝኝም ዓለም፣ ዋጋዬ ባንቺ ዘንድ የለም፣ አትመጥኝኝም ዓለም፣ አታዋጭኝም።
ሃሌሉያ! ያድናል ኢየሱስ። ማን ነው ዓለም የማትመጥነው? ከኢየሱስ ጋር መጣበቅ የሚፈልግ የገባው ማን ነው? ዋጋው በላይ የገባው፣ ተመኑ የገባው። ሃሌሉያ! አሜን።
ካንቺ በመራቄ ምን ይቀርብኛል? ኃላፊና ጠፊ መሆንሽን ገብቶኛል። ሊገለጥ ካለው ጋር ያሁን መከራዬ አይወዳደርም ከሰጠኝ ጌታዬ። ዋጋዬን ተምኜ ተከትየዋለሁ፣ አትመጥኝኝም ዛሬም እልሻለሁ። ዓለም አስመሳዩ ዓለም፣ ዓለም፣ ዓለም ጠፊዋ ዓለም፣ አይ ዓለም፣ ዓለም አላፊው ዓለም፣ ዓለም፣ ዓለም ክፉ ዓለም ለእኔስ አትመጥኝኝም ዓለም፣ ዋጋዬ ባንቺ ዘንድ የለም፣ አትመጥኝኝም ዓለም።
አትመጥነንም። እውነቴን ነው የምላችሁ። እንዴት ከኢየሱስ ጋር ዓለም? ዓለም እኮ ያለው ውሸት ነው፣ ሞት ነው፣ ጭንገፋ ነው። ቢኖር ያለ ቢመስል ሁሉ አላፊ ጠፊ እንዳልነበረ፣ ምንም ይዘን አልመጣንም፣ ምንም ይዘን አንሄድም። ኢየሱስ ግን ለእኛ ያዘጋጀልን፣ እኛ ሀብትን የምናከማቸው በሰማይ ነው። ክብር ለጌታ ይሁን። ሃሌሉያ።
እየተብለጨለጭ
እሰይ መንፈስ ቅዱስ። አሜን።
እርካታ የሌለውን ስሜትን ፈጥረሽ
አሜን።
ወንድን ከወንድ ጋር በይፋ ጋባሽ፣ ሴትንም ከሴት ጋር እንዲሁ አደረግሽ። አቅርቦትሽ ሁሉ መርዝ ነው ገዳይ፣ ከሰይጣን አጣምሮ ከእግዚአብሔር የሚለይ። ዓለም አስመሳዩ ዓለም፣
ዓለም፣
ዓለም ጠፊዋ ዓለም፣ ዓለም፣ ዓለም አላፊው ዓለም፣ ዓለም፣ ዓለም ክፉ ዓለም።
አሜን። ሃሌሉያ። ዛሬ ማን ነው በእውነት የገባው? የሚያመልጥ ማን ነው? እበቀላታለሁ፣ እንበቀላታለን ዓለምን፣ ትውልድን እንናጠቃለን። ይዛ ከምድር ጋር አጣብቃ አትበላሽም፣ አትበላንም። አሜን። ውሸት ነው፣ ጥላቻ ነው፣ መገዳደል ነው፣ ክፋት ነው፣ አመፅ ነው ያለው በዓለም ላይ፣ ራስ ወዳድነት ነው፣ ማስጨነቅ ነው ያለ ይመስላል የውሸት። አሜን። እምቢ፣ አሜን። እምቢ ሚል ማን ነው ጀግና ዛሬ? ሃሌሉያ። ከዚህ እንጀምር። ከገባን እንወጣለን።
እባካችሁ ሰዎች
ስሙ አስተውሉና
ወደ እግዚአብሔር ኑ፣
ዓለምን ተውና።
የኑሮ ትምክህቱ
የሥጋ ምኞቱ ኃላፊ ጠፊ ነው፣ ሁሉም ናቸው ከንቱ።
የሞላበት ደስታ አዘጋጅቶልናል የሚወደን ጌታ።
አስመሳዩ ዓለም፣ ዓለም፣ ዓለም ጠፊዋ ዓለም፣ ዓለም፣
ሃሌሉያ።
አላፊው ዓለም፣ ዓለም፣ ክፉ ዓለም፣
እሰይ፣ ሃሌሉያ። ለእኔስ አትመጥኝኝም ዓለም፣ ዋጋዬ ባንቺ ዘንድ የለም፣ አትመጥኝኝም ዓለም አታዋጭኝም። እውነቴን ነው የምላችሁ፣ ዓለምን እበቀላታለሁ። ዓለም እኮ ገና ልንገራችሁ፣ ገና የ10 ዓመት ልጅ ሆኜ chain smoker፣ አጫሽ፣ ጠጪ፣ drunkard፣ ያ ብቻ እንዳይመስላችሁ፣ ጭፈራው፣ ዘፈኑ፣ ትንሽ ልጅ ሆኜ ነው ከሮሃ ባንድ ጋር አንድ የዘፈን ካሴት አለኝ ታውቃላችሁ። ይሄ ዛሬ ልንገራችሁ ጉዴ፣ ልትበላኝ እያጨበጨበች፣ እያሸበሸበች፣ እያሳየች፣ እያቁለጨለጨች፣ እያላሰችኝ ወደ ቄራ ከሰይጣን ለሰይጣን ቀኝ እጅ ሆና ያየሁትን ህይወቴን እኮ ነው የምዘምረው እህቶቼ፣ ወንድሞቼ። ሃሌሉያ። ስለዚህ መበቀል የለብንም። እኔ እበቀላታለሁ በኢየሱስ ክርስቶስ ስም። የሰይጣን ቀኝ እጅ ሆና አታውቁትም እኮ በጣም በጣም ጌታ ኢየሱስ ክርስቶስን እኮ ሳይቀር የዓለምን ክብር እኮ ነው ያሳየው ሰይጣን። የዓለምን ክብር ይሄ ሁሉ አለ ከፍ ያለ ቦታ ላይ አወጣና ሰይጣን ቀኝ እጅ ሆነ የዓለምን ነገስታት፣ መንግስታት፣ ክብሩን ምናምን፣ ብሩን፣ ወርቁን፣ የአልማዙን፣ እንቁን፣ የሆነ የምድር እኮ ብን ብሎ የሚጠፋው እኮ ነው። እውነቴን ነው የምላችሁ። እንዳልነበረ የሚሆን ሁሉንም ጥለን አንዱ ላይ ይከተለን ልንሄድ እኮ ነው። እንደዛ እያሳየ ሊበላ አሳየውና ይሄ ሁሉ አለ ለእኔ ተሰጥቶኛል አለ። ለምወደው ልሰጠው እችላለሁ አለ። ስለዚህ አንተ ወድቀህ ብትሰግድልኝ ይሄንን ሁሉ ለአንተ እሰጥሃለሁ። እንዲህ እያለ ሰይጣን ልትበላኝ ክራር እየመታው ለብዙዎች መደበሪያ ሆኜ መዝናኛ ሆኜ ለሰይጣን ቀኝ እጅ ሆና አብራ እያጨበጨበች ልትበላኝ ስትል ኢየሱሴ ላፍ አድርጎ ህይወቱ አድርጎኝ በሰይጣን ቤት የሰለጠንኩትን ክራር ጌታ እየሳቀበት፣ ሃሌሉያ፣ በሰይጣን ላይ ሲስቅ ይታየኛል። በልጄ ነገ ለእኔ ትዘምራለች እያለ፣ አሜን። ስለዚህ እሷ ይሄን ካልነገርኩ ምን ልናገር? ዓለምና ሞላዋ ጠፊ ናት። ዓለም ጠፍንጋ የያዘችው ትውልድ ሁሉን ትቶ 16 ሰዓት በውጭ ሀገር ያላችሁ ምትሰሩ 16 ሰዓት ጉልበታችሁንም ምናችሁንም በልታ ህይወታችሁንም የዘላለም ነገራችሁንም አትበላም። ከዚህ በኋላ አስመልጣለሁ ትውልድ እናንተ የምችለውን ያህል እውነቱን እየተናገርኩ፣ እውነት ውሸት፣ እናንተ አብራችሁኝ ናችሁ፣ ቀኛችሁን ትሰጡኛላችሁ፣ ከጎኔ ናችሁ። አብረን ይሄን እውነት እንናገር፣ ምስክሮቼ ትሆናላችሁ ነው እኮ ያለው ጌታ። ሌላ ምንም የምናደርገው ነገር የለም። እንደዛ ነው ያላቸው። 3 ዓመት ተኩል ሁሉ አብሯቸው ኖሮ ሌሎችም አሉና ጌታ ኢየሱስ እንደዛ ነው። ሁሉም እኮ ይከተላል። ለመከተል ለመከተልማ እኮ እንትናም ተከትሎ ነበር፣ ይሁዳም ተከትሎ ነበር፣ ብዙዎች ተከትለው ነበር አይደል እንዴ? ለመከተል ለመከተል ዝም ብሎ ተከትያለሁ አይነት አለ። እንደ እነዚህ ቆነጃጅቶች 10ሩን ታስታውሳላችሁ? እነሱም እየተከተሉ ነበር። ድንገት ግን አምስቶቹ ማለት ነው። ድንገት ግን ነገሩ አልቆ ባዶ ሆኖ ሲባዝኑ እንዳለቀ እንኳን ዘይቱ አላወቁ። ድንገት ግን ጌታ መጣ። ዛሬ የነቃ አይሻለንም? ጨቀጨቅኳችሁ እንዳልከብድባችሁ አይደል? ይጠቅመናል ብዬ ነው። በጣም ስለምወዳችሁ ነው ዲቦራ። ስለዚህ ለጥያቄዎቼ መልስ እፈልጋለሁ። ለመጨረሻ ጥያቄዎችን ልናገርና አሁንም እበቀላታለሁ ዓለምን። አሜን። ስለዚህ የእውነት ለውጥ ካመጣን አይቀር ከዛ ወጥቼ ነው እንግዲህ እግዚአብሔር አምላክ ላፍ አድርጎ ወደ ቤቱ አድርጎ ለክብሩ እቀኛለሁ። በገጠር በከተማ ይሄን እውነት ጌታ ያደረገልኝ እናገራለሁ።
ዝም ብዬ እንዳልመስላችሁ ዘሬን ቤተሰቤን በሙሉ እናቴ ከመለኮሰች በኋላ ነው ጌታ አሳልፎ የሰጠኝ። 7 ዓመት ጸልዬ ማለት ነው ይሰጥሻሉ ብሎኛል። የዛን ቀን ያገኘኝ ቀን ጀምሮ ቤተሰቤን ዘሬን እንደሚሰጠኝ ነግሮኛል ጌታ። ዛሬ ሳትወርሽ ቁጭ ብለሻል፣ ሳትወርስ ቁጭ ብለሃል። 16 ሰዓት እየሰራህ ብቻ እየሰራሽ ብቻ ቁጭ አትይም። ከዚህ በኋላ ጥቂት ትሰራለህ፣ እግዚአብሔር ይባርከዋል። በእግዚአብሔር ባርኮት እንጂ እኮ በእኛ ያን ያህል በመጨነቅና እንቅልፍ አጥተን በመባከን የሚሆን ነገር የለም። ከዚህ በኋላ ትረጋጋላችሁ። Please ተረጋጉ። ፈተና አለ ዛሬ quiz ነው ብያለሁ። ቆይታችሁ የገባችሁ ሰዎች ካላችሁ ይህ ህብረት እንደ ቤተ ክርስቲያን ነው። ይህ ህብረት ነው፣ ዝም ብሎ አይደለም። እንደው በእንትን ብቻ ስላለ በዚህ በሚዲያው ስለተገኘ ዝም ብለን ለፍልፈን የምንበተንበት ሁኔታ አይደለም። እሰይ ጌታ ይባርካችሁ። ሚሚ በጣም ደስ ይላል። ስለዚህ እየመለሳችሁ ያላችሁ አላችሁና ደስ ብሎኛል። ስለዚህ ወገኖቼ በደንብ እንድንይዘው ፈልጋለሁ። ክትትል እንፈልጋለን። እናንተም እኛ እንድትከታተሉን እኛም እናንተን እየተከታተልን አብረን እንድንሄድ ዝም ብሎ አይነት ጥያቄ የሌለው ምናምን አይነት መሆን የለበትም። ብንራራቅም አለ መንፈሱ። ሃሌሉያ! የመንፈስ ህብረቱ አለ። አሁን መንፈሱ ነው አንድ የሚያደርገን የእግዚአብሔር መንፈስ። ስለዚህ እንደተጠቀማችሁ እንዳልተጠቀማችሁ ማወቅ እንፈልጋለን እና የምንፈልገው አይነት አካሄድ ይኖረናል። እና የምናውቃችሁ አላችሁ፣ በቋሚነት የምትከታተሉን አላችሁ፣ እንደምትጠባበቁን ነቅታችሁ። ክብር ለጌታ ይሁን። ስለ እናንተ ጌታን እናመሰግናለን። እናንተም ሌሎችም በቋሚነት ከዚህ በኋላ መከታተል የምፈልገው ፕሮግራም ነው ይሄ ፕሮግራም። ስለዚህ መለወጥ እፈልጋለሁ፣ ቃሉን እፈልጋለሁ፣ በቃሉ መቆም እፈልጋለሁ። ከዚህ በኋላ ዝም ብሎ ሰምቶ መመላለስ አልፈልግም የምትሉ ስማችሁንና ስልካችሁን አንድ ላይ ሁላችሁም ጽፋችሁ በ inbox በኩል እንድትልኩልን please። ለእናንተ መጸለይ እንፈልጋለን። ብዙ የምናደርገው ነገር አለ። ተከታታይ የሆኑ ነገሮች እናደርጋለን። በመንፈስ ቅዱስ እንድትሞሉ ሁል ጊዜ እንደ አንድ እንደ church ሆነን መንቀሳቀስ አለብን። ማድረግ የሚገባውን ሁሉ እያደረግን በደንብ እንደ ቃሉ ውስጥ ያለችዋን ቤተክርስቲያን ነው መሆን የምንፈልገው። የትም ሩቅ ብንሆንም መንፈሱ ግን አለ። ክብር ለጌታ ለኢየሱስ ይሁን። ይሄንን ነው። ሌላው እስከ ዛሬ የተከታተላችሁትን ከጀመራችሁበት ጊዜ ጀምሮ፣ እኛ ከጀመርን በኋላ ቀስ ብላችሁ ልትጀምሩ ትችላላችሁ፣ ወይ ወደኋላ ተመልሳችሁ ሄዳችሁ አስተካክላችሁ የመጣችሁ ልትሆኑ ትችላላችሁ። ስለዚህ እናንተ እስከ የትኛው ርዕስ ድረስ አሁን የጨረስነው ምን ጋር ድረስ ነው? እያንዳንዱን ርዕስ ትጽፉልናላችሁ። የተማርነውን አስታውሳችሁ በደንብ quiz ነው ብያችኋለሁ። ከዛ በኋላ ደግሞ ለእናንተ ውስጣችሁ ቀርቶ ህይወቴ ላይ ተጽዕኖ አምጥቷል፣ ቀይሮኛል፣ እየተቀየርኩ ነው፣ በቃ ወደዛ እየገባሁ ነው፣ በቃ ተጽዕኖ አምጥቶልኛል፣ ጠቅሞኛል የምትሉትን ከየትምህርቱ ከተወያየንባቸው የእግዚአብሔር ቃሎች እሱን በአጭሩ ትጽፉልናላችሁ። ስማችሁን ጨምራችሁ ስልካችሁን ጨምራችሁ። ከዚያ በኋላ ደግሞ እንደ church ነው ብያችኋለሁ፣ በቋሚነት እንቀጥላለን የምትሉ ያው ስማችሁንና ስልካችሁን ብያለሁ። ከዛ ወደፊት እንዴት እንድንቀጥል ትፈልጋላችሁ? እናንተ የእናንተን ሀሳብ ማወቅ እንፈልጋለን። እንዴት እንቀጥል? ምን ምን አይነት ነገር ይኑር? ከዛ አስተያየታችሁን መጥፎም ሊሆን ይችላል፣ ጥሩም ሊሆን ይችላል። አስተያየታችሁ ስለሚጠቅመን ለማስተካከልም ስለሚጠቅመን ይሄንን ነው በጌታ ፍቅር የምጠይቃችሁ። ስለዚህ እኔ የዓለም ነገር ልበቀላት እፈልጋለሁ። ለዛ ነው ለዓለም ይዘመራል እንዲህ አልኩ። በቃ አንድ ቀን ትዝ አለኝና ቁጭ ብዬ ሰሞኑን እኮ ነው ሁለቱ መዝሙሮች፣ አንዱ የንስሐ መዝሙር ነው፣ በጣም ሰምታችሁት ከሆነና በጣም በዚህ ምድር ላይ ያልተደረገ ነገር የለም። ይሄን እያሰብኩ ዓለም በቃ አትመጥኝኝም፣ አትመጥነንም። ከዛ ወጥተናል፣ completely ተቀይረናል። ከሆነ አንድ የሆነ መንግስት ወጥተን ወደ ሌላ መንግስት፣ ወደ እግዚአብሔር መንግስት፣ ወደ ዘላለማዊ መንግስት ገብተናል። ዘላለማዊ ወደ ሆነው። ስለዚህ እኛ ከብዙ ነገር ጋር ከተቀላቀልንበት ነገር መውጣት አለብን። የዓለም የሆነው ነገር፣ የዓለም ባህሪ፣ የዓለም አካሄድ፣ የዓለም የሆነው ከሰይጣን ጋር ሆነው ሊያጠፉን ነው። ስለዚህ እንድገመው፣ ይህን ዝማሬ እንድገመው፣ እናንተ ስለምትጽፉ ማለት ነው። ዛሬ በአዲስ መልክ ነው የመጣሁባችሁ አይደለ? ምናልባት እንደዚህ ያላችሁ ሰው ይኖር ይሆን quiz ብሎ። ስለዚህ እስኪ እንድገመው ዓለምን።
እናንተም ያዙ እንድትይዙ ትፈልጋለሁ። በጣም እንድገመው እንዴት እንደሚባርከኝ፣ እንዴት እንዴት። አሜን። ጌታ ይባረክ። ብዙዎች ደግሞ ጥሩ ተጠቅመዋልና እየሰጡኝ ያለ comment በጣም ደስ ብሎኛል። ክብር ለኢየሱስ ይሁን። አሜን። እየሰማችሁ አሜን ጻፉ። እሺ፣ ጥቂት ነው ዛሬ፣ ብዙ ጊዜያችሁን አልወስድም። ጥቂት YouTube ቻናሌ ላይ ግቡና subscribe አድርጉ። ሰናይት እንግዳ Official የሚለው እንደገና ደግሞ እሱ ነው የቻናሌ official ነው የምንጨምራችሁ። ሰናይት እንግዳ Official ብዙ መዝሙሮቼንም ሌሎች ምስክርነቶችንም ብዙ መልእክቶችንም ታገኛላችሁ። አሜን። የፌስቡክ ፔጄ ደግሞ ዘማሪት ሰናይት እንግዳ ነው የሚለው፣ follow አድርጉ። ክብር ለጌታ ይሁን።
ዓለም ክፉ ዓለም።
እሰይ።
ለእኔስ አትመጥኝኝም ዓለም፣ ዋጋዬ ባንቺ ዘንድ የለም፣ አትመጥኝኝም ዓለም፣ አታዋጭኝም።
ሃሌሉያ።
ዓለም አስመሳዩ ዓለም፣ ዓለም።
አብራችሁ እየዘመራችሁ ነው። ዘምሩ።
ጠፊዋ ዓለም፣ ዓለም፣ ዓለም አላፊው ዓለም፣ ዓለም፣ ዓለም ክፉ ዓለም፣ ዓለም ለእኔስ አትመጥኝኝም ዓለም፣ ዋጋዬ ባንቺ ዘንድ የለም፣ አትመጥኝኝም ዓለም፣ አታዋጭኝም።
ኦ ሃሌሉያ። እሰይ። አሜን። መንፈስ ቅዱስ ተባረክ። ጌታቸው እግዚአብሔር ይባርካችሁ። እነ ኤደን።
በክፉ ተይዘሽ ክፉ እየመራሽ የእግዚአብሔርን ቃል በብርቱ ገፋሽ፣ ትውልድን ለርኩሰት አመቻችተሻል፣ ለሰይጣን ቀኝ እጁ መሳሪያው ሆነሻል። የአምላኬ ቃል ዓይኔን ከፍቶ አሳይቶኛል፣ አታላይነትሽን እንዳውቅሽ አድርጎኛል። ዓለም አስመሳዩ ዓለም፣
ዓለም፣
ዓለም ጠፊዋ ዓለም፣
ዓለም፣
ዓለም አላፊው ዓለም፣
ኢየሱሴ።
ዓለም ክፉ ዓለም፣
ታሙ፣ ኤደን፣ ሃሌሉያ፣ ጀንበር፣ አልማዝ፣ ጌታ ይባርካችሁ።
ለእኔስ
ቤትዬ።
ዋጋዬ
ባንቺ ዘንድ ዋጋችን በሱ አይደለም፣ ዋጋችን የከበረ ነው።
ዓለም አታዋጭኝም።
እስኪ አትመጥኝኝ የሚል ማን ነው? ማን ነው የማትመጥነው ያለ? ኧረ አንደባለቅም። ኦ ሃሌሉያ።
ካንቺ በመራቄ ምን ይቀርብኛል?
ኃላፊና ጠፊ መሆንሽ ገብቶኛል። ሊገለጥ ካለው ጋር ያሁን መከራዬ አይወዳደርም ከሰጠኝ ጌታዬ። ዋጋዬ ተምኜ ተከትየዋለሁ፣ አትመጥኝኝም ዛሬም እልሻለሁ።
ዓለም
አስመሳዩ ዓለም፣ ዓለም፣
ዓለም
ጠፊዋ ዓለም፣
ዓለም፣ ዓለም አላፊው
ሃሌሉያ።
ዓለም
ክፉ ዓለም ለእኔስ አትመጥኝኝም ዓለም፣ ዋጋዬ ባንቺ ዘንድ የለም፣ አትመጥኝኝም። ዛሬ ቁርጧን ትወቅ ለልባችሁ፣ ከልባችሁ እሺ ወገኖቼ። እሰይ።
እየተብለጨለጭ ሳትሆኚ መስለሽ እርካታ
የሌለውን ስሜትን ፈጥረሽ ወንድን ከወንድ ጋር በይፋ ጋባሽ፣ ሴትንም ከሴት ጋር እንዲሁ አደረግሽ። አቅርቦትሽ ሁሉ መርዝ ነው ገዳይ፣ ከሰይጣን አጣምሮ ከእግዚአብሔር ሚለይ።
ዓለም አስመሳዩ ዓለም፣
አሜን።
ዓለም ጠፊዋ
ዓለም፣ ዓለም፣
ዓለም አላፊው ዓለም።
እሰይ፣ በጣም ደስ ብሎኛል። ሃሌሉያ።
ዓለም ክፉ ዓለም
ለእኔስ አትመጥኝኝም ዓለም፣ ዋጋዬ ባንቺ ዘንድ የለም፣ አትመጥኝኝም ዓለም፣ አታዋጭኝም። ሰይጣን እኮ ሊበላኝ፣ የኔ ጓደኞች እኮ ወገኖች HIV ነው የጨረሳቸው። የኔ ጓደኞች በሽታ ነው የጨረሳቸው። አብረውኝ የነበሩ ጎጃም ባልኩነት ውስጥ ግሽ አባይ ሲሰሩ የነበሩ በጣም ብዙዎች በተለያየ መልኩ አልቀዋል።
እባካችሁ
እኔ ከጌታ ጋር ሆኜ አመለጥኩ። ስለዚህ ጌታ ያስመልጣል። Please አምልጡ፣ ወደ ጌታ ኑ። ጌታን የማታውቁ፣ ኢየሱስ ክርስቶስን የማታምኑ፣
የኑሮ ትምክህቱ፣ የስጋ ምኞቱ፣
ሃሌሉያ። ከኃጢአት በሽታ ኢየሱስ ይፈውሳል። የዘላለምን ሕይወት ይሰጣል።
ሁሉም ናቸው ከንቱ።
ዘላለም የሚኖር የሞላበት ደስታ አዘጋጅቶልናል የሚወደን ጌታ። ዘላለም የሚኖር
አስመሳዩ ዓለም፣
ዓለም፣
ዓለም ጠፊዋ ዓለም፣ ዓለም ዓለም አላፊው ዓለም።
ስልኬን ለምትፈልጉ 0911 41 61 44 ነው። ስልክ ያላችሁኝ ያላችሁ 0911 41 61 44።
አትመጥኝኝም፣
ዓለም
አታዋጭኝም።
ሃሌሉያ። 0911 41 61 44። ከአገልግሎታችን ጋር መቆም ለምትፈልጉ ለእናንተ ስልኬን። ክብር ለጌታ ይሁን። እንደተጠቀማችሁ ተስፋ አደርጋለሁ። እንግዲህ መልሶቻችሁን በ inbox ሄጄ አያለሁ፣ እጽፋለሁ፣ እይዛችኋለሁ። ለእናንተ አብራችሁን ላላችሁ serious የሆነ ዋጋ መክፈል እንፈልጋለን። እናንተም ከኛ ጋር እንድትቆሙ እንፈልጋለን። በቃ በደንብ በደንብ እንንቀሳቀስ እንንቀሳቀስ፣ ለየት ያለ አካሄድ ይኑረን። የነበረው ነገር በጣም ለውጥ አላመጣም በህይወታችን ላይ። ስለዚህ ጌታ ደግሞ ይረዳናል። እርግጠኛ ነኝ በጣም እግዚአብሔር ይረዳናል። ስለዚህ በዛ ጠብቃለሁ። ከኛ ጋር መቆም የምትፈልጉ፣ እግዚአብሔር ይረዳናል የምትሉ፣ በልባችሁ ያስቀመጠን ካላችሁ ከጎናችን መቆም ለምትፈልጉ ለእናንተ 0911 41 61 44 ነው ስልኬ። ዩቲዩብ ቻናሌ ግቡና ሰናይት እንግዳ Official ብላችሁ subscribe አድርጉ። ደወል ምልክቱን መጫኑን አትርሱ።
ምክንያቱም የምጭናቸው መልእክቶቼ በሙሉ ይደርሷችኋል። ከዚህ በኋላ እንደውም በጣም ብዙ መልእክቶቻችን YouTube channel ላይ ይሆናል ብዬ አስባለሁ። እንደውም live stream ሁሉ ገብተን የምናስተላልፍበት ሁኔታ እናመቻቻለን። ከጎናችን ሁኑ፣ አብራችሁን አገልግሉ፣ share አድርጉ። እነዚህን ፕሮግራሞች share አድርጉ፣ ሌሎችን መመለስ እንዲችሉ አድርጉ። ክብር ለጌታ ለኢየሱስ ይሁን። አጭር ጸሎት ልጸልይ። ለታመሙ ሰዎች መጸለይ እንዳለብኝ በልቤ ተሰማኝ እና ስለዚህ ለተጨነቁ፣ ግራ ለተጋቡ፣ በዚህ ሰዓት እግዚአብሔርን ለሚጠሩ፣ በተለያየ ሁኔታ ውስጥ ላሉ እህት ወንድሞቼ፣ እናቶቼ፣ አባቶቼ መጸለይ እፈልጋለሁ። በናዝሬቱ ጌታ በኢየሱስ ክርስቶስ ስም የዘላለም አምላክ እግዚአብሔር ስምህ ለዘላለም የተባረከ ይሁን። እግዚአብሔር ሆይ እንወድሃለን፣ እናመሰግንሃለን ስለሰጠህን ስለዚህ ጊዜ እጅግ አድርጌ አመሰግንሃለሁ። ቅዱስና ሕያው ዘላለማዊ የሆንክ አባቴና አምላኬ ሆይ ስምህ ብሩክ ይሁን። እግዚአብሔር ስለረዳህን እናመሰግንሃለን። እነሆ አሁን ደግሞ እግዚአብሔር ጸልያለሁ። የተጨነቀች ነፍስ እግዚአብሔር በበሽታ ውስጥ ያለች፣ እየተጨነቀች ያለች፣ የታመመች፣ እግዚአብሔር ሆይ አእምሮዋ የታመመ፣ ልቧ የታመመ፣ እግዚአብሔር የዘላለም አምላክ የታመሙ በተለያየ መልኩ በዚህ በኮሮና ቫይረስ ሊሆን ይችላል፣ በቫይረስ የተያዙ፣ በልዩ ልዩ በሽታ እግዚአብሔር ሆይ እየተጨነቁ ያሉ፣ ስምህን የሚጠሩ ዛሬ በኢየሱስ ክርስቶስ ስም በምህረት እንድትጎበኛቸው፣ በደላቸውን ኃጢአታቸውን ሁሉ ይቅር ብለህ እግዚአብሔር እንደ ፈቃድ ላንተ ክብር፣ ላንተ ደስታ፣ ላንተ ዓላማ በጌታ በኢየሱስ ስም እድል እንድትሰጣቸው፣ በሰማይ ሀብትን ማከማቸት የሚችሉበትን opportunity እንድትጨምርላቸው፣ ቀን እንድትጨምርላቸው፣ ጌታ ሆይ በጠላት ያለቀናቸው ሞት የተፈረደባቸው የሳቱ በመመለስ እግዚአብሔር ዛሬ እንዲጎበኙ በጌታ በኢየሱስ ስም መልካሚቷ እጅ በላያቸው ላይ እንድትሆን፣ የፈውስ እጅህ እንዲያገኛቸው፣ የአልጋ ቁራኛ የሆኑ በጌታ በኢየሱስ ስም እንዲፈቱ በጌታ በኢየሱስ ክርስቶስ ስም ጸልያለሁ። ከበሽታ እንዲፈቱ፣ ከዘር ማንዘር መንፈስ እንዲፈቱ በጌታ በኢየሱስ ክርስቶስ ስም ጸልያለሁ። የዘር ማንዘር መንፈስ የተመታ ይሁን። በዘር ማንዘር መንፈስ የሚቸገሩ እነሆ ሁል ስራቸው stuck ያደረገ፣ እነሆ እግዚአብሔር የዘላለም አምላክ ሆይ እነሆ ስራ ያጡ፣ የተቸገሩ፣ የተጨነቁ፣ በጎዳና ላይ ያሉ እግዚአብሔር የዘላለም አምላክ የስራ በር እንዲከፈትላቸው፣ እነሆ ቢዝነሳቸው እንዲስተካከል፣ ይሄም ደግሞ ራሳቸውን መግበው ለሌላ በማካፈል ተግተው እግዚአብሔር ለሰማይ በምድር ለማከማቸት አይደለም ለሌሎች ለማካፈል፣ እንዲሁም ራሳቸውን መግበው ለራሳቸው ተርፈው ለሌሎችም ማካፈል የሚችሉበትን፣ ምክንያቱም በላይ ላለው ነው፣ ክምችቱ እዛ ላይ ነው። በዚህ ምድር ጥለውት ለሚሄዱ አያከማቹ። በኢየሱስ ክርስቶስ ስም እግዚአብሔር አምላኬ ሆይ የስራ በር እንድትከፍትላቸው፣ ስኬት እንዲሆን፣ ጤንነት እንዲጨመር፣ እድሜ እንዲቀጠልላቸው በጌታ በኢየሱስ ስም እኔ ጸልያለሁ። አእምሯቸው የታመመ፣ በተለያየ ሱስ የተያዙ፣ በጌታ በኢየሱስ ስም በእርኩሰት የተያዙ፣ በዝሙት የተያዙ፣ በግብረ ሰዶም የተያዙ፣ በሌዝቢያን መንፈስ የተያዙ፣ በኢየሱስ ክርስቶስ ስም በ gay መንፈስ የተያዙ በናዝሬቱ ጌታ በኢየሱስ ስም አሁን መላቀቅ ይሁንላቸው። እግዚአብሔር ከዓለም ጋር የተጣበቁ፣ መለየት ያቃታቸው፣ ጠፍራ የያዘቻቸው ዛሬ በጌታ በኢየሱስ ስም እጅህ ታላቃቸው። በኢየሱስ ክርስቶስ ስም እነሆ በእርኩሰት በሽታ የተያዙ፣ በ depression ውስጥ ያሉ፣ በድብርት የተያዙ፣ ግራ የተጋቡ፣ ከዚህ የተነሳ እነሆ ልጆቻቸውን እንዲደፍሩ የሚያደርግ፣ ሴት እናቶቻቸውን ሳይቀር ልጆቻቸውን ሳይቀር አባቶች የሚደፍሩ፣ በናዝሬቱ ጌታ በኢየሱስ ስም ይህ እንዲሆን የሚያደርግ የጠላት ረቂቅ አሰራር፣ አጋንንታዊ ኃይል፣ የጥልቅ መንፈስ በናዝሬቱ ጌታ በኢየሱስ ስም የተመታ ይሁን። ዛሬ ስምህን ይዤ ጣልቃ ገባለሁ። የእስራኤል ቅዱስ እግዚአብሔር ሕፃናትን የሚደፍሩ፣ ወንዶችን የሚደፍሩ፣ በግብረ ሰዶም የተያዙ በጌታ ሆይ እነሆ በላያቸው ላይ ሆኖ መንፈስ የሚያስጨንቃቸው፣ ነፃ መውጣት እየፈለጉ ግራ የተጋቡ፣ ፈውስ የሚያስፈልጋቸው፣ ትውልድን በእነርሱ ውስጥ ሆኖ እየጨረሰ ያለ ይሄ ክፉ መንፈስ የዘላለም አምላክ ሆይ፣ በጌታ በኢየሱስ ስም ዛሬ የበቀል እሳት ትውረድበት፣ የበቀል እጅህ ትክበድበት። በጌታ በኢየሱስ ስም የተመታ ይሁን። በጌታ በኢየሱስ ስም የተወጋ ይሁን። ይመታ። በጌታ በኢየሱስ ስም ይመታ። አባቶች ላይ የሰለጠነ፣ ልጆች ላይ፣ ልጆች እናቶቻቸው አይቻለው ዛሬ በኢየሱስ ስም የሚደፍሩ፣ እንደገናም ደግሞ አባቶች ልጆቻቸውን በቤት ተቀምጠው በ quarantine ሆነው እነሆ ልጆቻቸውን እየደፈሩ ያሉ፣ በዚች በጥቂት ቀናት ውስጥ በጣም ብዙ በመቶዎች የሚቆጠሩ ሕፃናት ተደፍረዋል። ዛሬ ስምህን ይዤ ጣልቃ ገባለሁ። በጌታ በኢየሱስ ስም እነሆ ነፃ ይውጡ። በዚህ ጉዳይ የታሰሩ፣ ግራ የተጋቡ፣ የሚያደርጉትን የማያውቁ፣ በኃይለኛ ተጽዕኖ ውስጥ ያሉ፣ በዚህ እስራት ውስጥ ያሉ አባቶች በኢየሱስ ስም አሁን ይፈቱ። በጌታ በኢየሱስ ስም። እንደ ወዶ ሰው እንደዚህ አያደርግም። ወዶ ሰው ትንሽ ልጁን እነሆ ደፍሮ የፍቅር እጁ፣ የተንከባከበው እጁ፣ ያ ያቀፈው እጁ ለእርኩሰት አያቅፈውም። ይሄ እርኩሰትን የሚያስፈጽም እርኩስ መንፈስ በኃያሉ ጌታ በኢየሱስ ክርስቶስ ስም አሁን ቀስቴን እለጥጣለሁ በአንተ ላይ፣ ደጋግሜ ወጋሃለሁ። በጌታ በኢየሱስ ስም ደጋግሜ እመታሃለሁ። በኢየሱስ ክርስቶስ ስም ከወገኖች ላይ አሁን ልቀቅ። በኃያሉ ጌታ በኢየሱስ ክርስቶስ ስም ከወገኖቼ ጋር ልቀቅ። ከወገኖቼ ላይ ልቀቅ። በኢየሱስ ስም የግብረ ሰዶም መንፈስ ይመታ። የግብረ ሰዶም መንፈስ ይመታ። በኢየሱስ ስም ይፍረስ። በጌታ በኢየሱስ ስም ይመታ። እበቀልሃለሁ። በኃያሉ ጌታ በኢየሱስ ክርስቶስ ስም ከከፍታህ ላይ እጥልሃለሁ። በኢየሱስ ክርስቶስ ስም እፈጠፍጥሃለሁ። በል ልቀቃቸው። በጌታ በኢየሱስ ወጣቶችን አስረህ ያዝ። ልጆችን አስረህ ያዝ። በጌታ በኢየሱስ ስም አንተ ክፉ እርኩስ መንፈስ፣ ከ background የመጣ፣ ከአያት ከቅድመ አያት ከዘር ማንዘር የመጣ አንተ እርኩስ መንፈስ ዛሬ እወጋሃለሁ። በኢየሱስ ክርስቶስ ስም እመታሃለሁ። አልስትህም። በኢየሱስ ክርስቶስ ስም እመታሃለሁ። አልስትህም። በዚህ መንፈስ የምትቸገሩ ሰዎች፣ በተለያየ ሱስ የምትቸገሩ ሰዎች፣ በተለያየ ጭንቀት የማትፈልጉት ሆኖ ሳለ የተጫናችሁ ሰዎች ባካችሁ በስልክ አገኙኝ። ለእናንተ መጸለይ እፈልጋለሁ። ንገሩኝና በአእምሯችሁ ላይ መጸለይ እፈልጋለሁ። Share እንድታደርጉኝ እፈልጋለሁ። ስልኬን ያዙ። 0911 41 61 44 ነው የሆነው። እህቶችም ጽፈውታል comment ላይ፣ 0911 41 61 44። በዚህ ችግር፣ በሱስ ችግር፣ እግዚአብሔር አምላክ ስሙ ይባረክ። በሱስ የተያዛችሁ፣ በአሽሽ የተያዛችሁ፣ በተለያየ ጭንቀት ውስጥ ያላችሁ፣ ከግብረ ሰዶም ጋር ተያይዞ ያለባችሁ ችግር ካለ በጌታ በኢየሱስ ስም እግዚአብሔር አምላክ ይረዳኛል። በእውነት ዛሬ እዘምታለሁ። ይህንን የሚመታ የእግዚአብሔር መንፈስ በእኔ ላይ አለ። ክብር ለጌታ ይሁን። የታሰሩትን የሚፈታ የኢየሱስ መንፈስ በእኔ ላይ አለ። ከእናንተ ጋር አብረን እንጸልይ ባካችሁ። 2 ደቂቃ ስጡኝና አብራችሁኝ ጸልዩ በዚህ ጉዳይ ላይ። በእውነት በጣም በጣም በከባድ ሁኔታ ወንዶች እየተደፈሩ ህፃናት፣ ሴቶች ህፃናት እየተደፈሩ በገዛ አባቶቻቸው፣ በቤተሰብ፣ በቅርብ ዘመዶቻቸው፣ በሚወዷቸው እንዴት እንደሚሆኑ አስቡ እንግዲህ። ስለዚህ ይሄን መንፈስ መምታት የለብንም ወገኖቼ። በጌታ በኢየሱስ ስም አሁን ይመታ። አብራችሁኝ በጌታ በኢየሱስ ስም እጃችሁን አንሱ፣ እጃችሁን አንሱ። በጌታ በኢየሱስ ክርስቶስ ስም አሁን የተመታ ይሁን። በኢየሱስ ክርስቶስ ስም በዚህ የሰለጠኑ፣ በዚህ መንፈስ የተያዙ፣ ሳይወዱ በግድ የያዛቸው፣ እንዲሁም ደግሞ ወደው የተጠናወታቸው ሁሉ በጌታ በኢየሱስ ስም አንፈቅድም፣ አይቀጥላትም ጠላት። በኢየሱስ ክርስቶስ ስም ከከፍታው ላይ ይፈጥፈጥ። በኢየሱስ ስም አለቃውን እመታለሁ፣ ጭፍሮችን በኢየሱስ ስም እበትናለሁ። በጌታ በኢየሱስ ስም የግብረ ሰዶም መንፈስ የተመታ ይሁን። አባት ልጁን የሚያስደፍር፣ ወንድ ልጁን ሴት ልጁን ሳይቀር እየደፈረ ያለ እነሆ ክፉ መንፈስ፣ በአባቶች ላይ የሰለጠነ የግብረ ሰዶም መንፈስ፣ የ gay መንፈስ፣ የሌዝቢያን መንፈስ በኢየሱስ ክርስቶስ ስም ከምድሬ ላይ የተቃጠልኩን ዱር በእሳት እንደሚቃጠል የእግዚአብሔር እሳት ያቃጥል። ከሰዎች ልብ ላይ የተቃጠልክሁን በኢየሱስ ክርስቶስ ስም ከአይምሯቸው ከልባቸው ላይ የተደመሰስክሁን በኢየሱስ ክርስቶስ ስም የተደመሰስክሁን ከአይምሯቸው ከልባቸው ከነፍሳቸው ከመንፈሳቸው ከስሜታቸው ከፈቃዳቸው ላይ በኃያሉ ጌታ በኢየሱስ ክርስቶስ ስም በእግዚአብሔር ኃይል የተጠረግሁን በልቀቃቸውና ሂድ አሁን። በልቀቃቸውና በኢየሱስ ክርስቶስ ስም ለዘላለም ወደ ጥልቅ እንጦሮጦስ ግባ። በኢየሱስ ክርስቶስ ስም እቃወምሃለሁ። በጌታ በኢየሱስ ክርስቶስ ስም። ምናልባት እነዚህ ሰዎች መላቀቅ ጠፍቷቸው ተቸግረው ሊሆን ይችላል። እናንተ ሰዎች ደውሉልኝ። እግዚአብሔር አምላክ ይረዳናል። እግዚአብሔር ነፃ ያወጣችኋል። ምናልባት ሰው ላይረዳችሁ ይችላል። እግዚአብሔር ግን ይረዳችኋል። ከዚህ ነገር ሊፈታችሁ ይችላል። እየገፋ የሚወስዳችሁን መንፈስ ዛሬ እንኳን በዚህ ምሽት እግዚአብሔር ይቀጣዋል። በጌታ በኢየሱስ ክርስቶስ ስም እቀጣሃለሁ። በኢየሱስ ክርስቶስ ታላቅ ስም እቀጣሃለሁ። ከቤተ ክርስቲያን ላይ ተጠርገህ ውጣ። በኢየሱስ ክርስቶስ ስም ከቅዱሳን ላይ ልቀቅና ሂድ አሁን ወደ ጥልቅ እንጦሮጦስ ግባ። የእግዚአብሔር ኃይል ይምታህ። በክርስቶስ ኢየሱስ ስም ልቀቃቸው። እህቶቼን ወንድሞቼን በኢየሱስ ክርስቶስ ስም ልቀቃቸው። በኢንተርኔት የተጠለፉ፣ የተያዙ፣ የተንሸራተቱ በኢየሱስ ስም የኢሉሚናቲ መንፈስ፣ በዚህ ውስጥ የሚሰራ ረቂቅ የሆነ የጠላት ኃይል በጌታ በኢየሱስ ስም አናትህ የፈረሰ ይሁን። በኃያሉ ጌታ በኢየሱስ ክርስቶስ ስም። በእርግጥ ዘመን ጊዜ ሆኖ ልትሰለጥን ትችላለህ። ነገር ግን ካንተ ትውልድን እናጠቃለሁ። በጌታ በኢየሱስ ስም ስራህን አፈርሳለሁ። እቅድና ፕላንህን አፈርሳለሁ። የሚንቁህን ትውልድ በጌታ በኢየሱስ ስም አምጬ ወልዳለሁ። በኢየሱስ ክርስቶስ ስም እነሆ ልቀቃቸው። ኃይልህና ክንድህ፣ ብርታትህ፣ ጥበብህና ሲስተምህ በጌታ በኢየሱስ ስም የፈረሰ ይሁን። በጌታ በኢየሱስ ክርስቶስ ስም የፈረሰ ይሁን። ሞገስ ይጣ፣ በጌታ በኢየሱስ ስም ሞገስ ይጣ። በትምህርት ቤት ላታገኛቸው፣ በየስራ ሴክተሩ፣ በየሆስፒታሉ ላታገኛቸው በኢየሱስ ክርስቶስ ስም ትውልድን ሁሉ አስመልጣለሁ። የእግዚአብሔር እሳት ያቃጥል። የመንፈስ ቅዱስ እሳት ይብላ። በልቀቅ አሁን ከምድሬ ላይ ልቀቅ በጌታ በኢየሱስ ስም። አንተ የእርኩሰት ኃይል፣ የእርኩሰት መንፈስ፣ የእርኩስ መንፈስ፣ እርኩስ መንፈስ፣ አእምሮን የያዝክ፣ ድብርት በድብርት የያዝክ፣ አእምሮን ጨምግገህ የያዝክ፣ እንቅልፍ የምታሳጣ፣ እንቅልፍ የምትከለክል፣ የምታስጨንቅ፣ የምታባንን፣ ሰላምን የምትከለክል፣ ሁከትን የምትፈጥር፣ እያስጨነቅህ ያለ አሁን በእግዚአብሔር ልጅ በኢየሱስ ክርስቶስ ስም አስጨንቅሃለሁ። በልቀቃቸውና ውጣ አሁን። ለቀሃቸው በጌታ በኢየሱስ ክርስቶስ ስም ሂድ አሁን። ኦ መንፈስ ቅዱስ፣ በጌታ በኢየሱስ ክርስቶስ ስም አዎ ይወጋ። በጌታ በኢየሱስ ክርስቶስ ስም ከህዝቤ ላይ ልቀቅ፣ ከህዝቤ ላይ ልቀቅ። አልፈቅድልህም። እኔ እያለሁ፣ እነዚህ ወገኖቼ እያሉ አንተ አትቀጥልም። በጌታ በኢየሱስ ስም ጣልቃ እንገባለን። የአምላካችንን ስም ይዘን ጣልቃ እንገባለን። የታሰሩትን የሚፈታ ኢየሱስን እናመልካለን። የታመሙትን የሚፈውስ፣ የተጨነቁትን ነፍስ ነፃ የሚያወጣ፣ ቀንበርን የሚሰብር ኢየሱስን እናመልካለን። ስለዚህ በጌታ በኢየሱስ ስም በሰማይ በምድር ከምድርም በታች ሁሉ ስልጣን ባለው በጌታ በኢየሱስ ክርስቶስ ታላቅ ስም አዝዤሃለሁ፣ ለቀሃቸው ሂድ። እግዚአብሔር የዘላለም አምላክ በጌታ በኢየሱስ ክርስቶስ ስም መንፈስ ቅዱስ ሆይ በእነዚህ ወገኖቼ ላይ በኃይል እንድትመጣ፣ አቤቱ ቀንበራቸውን እንድትሰብር፣ በኢየሱስ ክርስቶስ ስም እስራታቸውን እንድትፈታ በኢየሱስ ስም እጸልያለሁ፣ እጸልያለሁ። ኦ ጌታ ሆይ በጌታ በኢየሱስ ስም መፍትሄ አለ። ምክንያቱም መፍትሄ ኢየሱስ ነህ። መፍትሄ የሆንከውን ጌታ አውጃለሁ፣ እናገራለሁ። በጌታ በኢየሱስ ስም በንስሐ ቢመለሱ፣ በንስሐ ተመለሱ ወገኖቼ። እግዚአብሔርን ይቅርታ ጠይቁት። በክርስቶስ ኢየሱስ ከእግዚአብሔር ጋር ታረቁ። እግዚአብሔር አምላክ ታላቅ ነገር ያደርጋል። በኢየሱስ ስም እግዚአብሔር ይፈውሳችኋል። እናንተ ሰዎች ደግሞ አግኙኝ። በጌታ በኢየሱስ ስም ለእናንተ ጸልያለሁ። አምላኬ ይረዳኛል። ስለዚህ አዎ፣ አንዳንዶች በጣም ደስ የሚለው በቃ የልባቸውን ሁሉ የሚነግሩኝ አሉ። በቃ በጣም በጣም ሚስት እንኳን እያላችሁ የምትቸገሩ ሰዎች፣ ባል እያላችሁ የምትቸገሩ ሰዎች በጌታ በኢየሱስ ስም እግዚአብሔር ቀንበራችሁን ይሰብራል። በንስሐ ተመለሱ፣ ጸልዩ። እኔም ጸልይላችኋለሁ። Share አድርጉኝ። በጌታ በኢየሱስ ስም ስማችሁንም በቃ ይዤ ጸልይላችኋለሁ በደንብ። እግዚአብሔር አምላክ ይረዳኛል። ለዚህ ነው በዚህ ቦታ ያስቀመጠኝ፣ እድሜ የተጨመረልኝ ለዚህ ነው በጌታ በኢየሱስ ስም። ስለዚህ ንገሩኝ፣ እኔም እሸከማለሁ። ግድ የላችሁም፣ እንትን አይደለሁም። ያን ያህል ይሄ የወሬ ምናምን አይደለም። እንደዚህ ግድ የላችሁም፣ ግለጡት፣ ምንም ችግር የለውም። እግዚአብሔር አምላክ ይረዳናል። ስለዚህ እኔ ያዝ አድርጌ በልቤ የምጸልይ ሴት ነኝ። ስለዚህ please ግለጡልኝና ንገሩኝና በእግዚአብሔር ፊት እወድቃለሁ። ጌታ ይረዳኛል። አስፈላጊም ቢሆን በጾም ጸሎት ቢሆን ወድቄ በእግዚአብሔር ፊት እግዚአብሔር ይረዳኛል። እናንተ መፈታት አለባችሁ። እናጠቃለሁ በጌታ በኢየሱስ ስም። አሁን እንኳን አእምሯችሁ ላይ እየጸለይኩ ገፈፍ ያለላችሁ ሰዎች አላችሁ። እስኪ መስክሩልኝ። እየጸለይኩ እያለ ልክ መንፈስ ቅዱስ የገፈፈላችሁ ሰዎች አላችሁ። ደስ የሚል ኃይል በእናንተ ላይ የመጣ ሰዎች አላችሁ። ብትጽፉልኝ ደስ ይለኛል። እኔ ነኝ እንድትሉኝ እፈልጋለሁ። ክብር ለጌታ ይሁን። እኔ ነኝ። በበሽታ አቅጣጫ ይሁን በህመም አቅጣጫ ይሁን ብቻ አንድ ነገር የሆነላችሁ ሰዎች አላችሁ። በዚህ አሁን እየተከታተላችሁ ያላችሁ live ላይ እንደገና share አድርጉት ለብዙዎች እንዲደርስ። በጣም ነው የምወዳችሁ። በጣም ወዳችኋለሁ፣ አከብራችኋለሁ። ጌታ ቢፈቅድና ብንኖር በሰላም ብናድር ነገ 4 ሰዓት ላይ ከምሽቱ ማለት ነው 4 ሰዓት ላይ ይሄን ሌላ ስለ ሽልማት የጀመርነውን እንቋጫለን ማለት ነው። ወደ ሌላ ነገር እንሸጋገራለን። ስለዚህ ይሄ የ quiz ኣችን ደግሞ መልስ ካሁኑ ጀምሬ inbox ውስጥ ገብቼ መጻፍ ጀምራለሁ። በጣም ነው የምወዳችሁ። ጌታ ኢየሱስ ይባርካችሁ። እንግዲህ ያው እንደተነጋገርን አድርጉ። ፕሮግራሜ ልንገራችሁ። ፕሮግራማችንን ማክሰኞ፣ ሐሙስና ቅዳሜ አለን ፕሮግራም። በእነዚህ ከምሽቱ 4 ሰዓት ላይ ነው። እየገባችሁ እንድትከታተሉ ለሌሎችም share እንድታደርጉ በጌታ ፍቅር አሳስባችኋለሁ። በተረፈ በጣም እወዳችኋለሁ። ቻው። ይበቃናል ለዛሬ። ክብር ለጌታ ይሁን።